አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ construction ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት።
ተመልሰናል አድማጮቻችን፣ እንኳን አደረሳችሁ ማለት እኔ ብለሁኝ ድምፁን ያላሰማ ሰው አለ።
እንኳን አደረሳችሁ በድጋሚ። ያው ታምራት ላይ ለመጨመር ነው። ዛሬ ተነጋግረንበት የመጣ ነው አበይት ርዕሶች ሁለት ናቸው። አንዱ በእውነት በዚህ በአዲስ ዓመት ያገኘነው ከኢትዮጵያ ቴሌቪዥን የተበረከተ ፍቅር እስከ መቃብር መጽሐፍ ፊልም ሆኖ መጥቷል እና እዚህ ላይ እናወራለን። መጀመሪያ ላይ የነበረንን ጥርጣሬና ስጋትም ጨምረን ማለት ነው። ከዛ ደግሞ እንግዲህ ጊዜው እንደፈቀደ ዛሬ አንተ ያልከኝ ምንድን ነው? 50ኛ ዓመቱ ነው።
50 ዓመት ሞላው ኢትዮጵያ አብዮት፣ ከአብዮት ወደ አብዮት ስንሸጋገር።
የኢትዮጵያ ግብታዊ አብዮት 50ኛ ዓመቱን ይዟል። በዚህ በ50 ዓመት እኛ ከየት እስከ የት መጥተናል፣ ደግሞ ሌሎች ሀገራት በዚህ 50 ዓመት ምን ያደርጉበት ይችላል የሚለውን እያነጻጸርን ያለ ለመማር። በነገራችን ላይ የደውሉ አድማጮቻችንን ስልካቸውን ማስተናገድ የምንችል ቢሆን ደስ ይለኝ ነበረ። የአድማጮች አስተያየት የማናካትት ብቻችንን አውርተን ብቻችንን ተደምመን የምንወጣ መሆኑን ይነገረናል። በመጀመሪያ እንዴት ያገኘው ይሄንን ድንቅ መጽሐፍ፣ የሐዲስ ዓለማየሁን በወቅቱ የተጻፈ፣ በፊውዳል ዘመን ላይ የተጻፈ ግን progressive ተራማጅ የሆነ ሀሳብ የያዘ መጽሐፍ ነው እና እንዴት አገኘው? በፊልም በዚህ መልኩ ተሰርቶ ይችላል ብለህ አስበህ ነበር?
እንግዲህ ማን ነው የሚሰራው ነው ዋና። ፍቅር እስከ መቃብር እንደሚታወቀው በኢትዮጵያ ስነ ጽሁፍ ታሪክ ውስጥ ትልቅ ቦታ ያለው የሐዲስ ዓለማየሁ ስራ ነው። በኢትዮጵያ የስነ ጽሁፍ ትምህርት ውስጥ የስነ ጽሁፍ ተማሪዎች ከምንማርባቸው መጽሐፍት አንዱ ነው እና በአዲስ አበባ ዩኒቨርሲቲ እንደውም የተደረጉ ጥናቶችን ነፍሳቸውን ይማር የእኛ መምህር ረዳት ተባባሪ ፕሮፌሰር ዘሪሁን አስፋው አንድ ጊዜ ያቀረቡት ጽሁፍ አለ። 158 በዛን ጊዜ እንኳን እኔ አዲስ አበባ ዩኒቨርሲቲ በነበርኩበት ጊዜ ማለት ነው 158 ጥናታዊ ጽሁፍ ተሰርቶበታል። ፍቅር እስከ መቃብር ከተለያየ angle ከተለያየ ከገጸ ባህሪው angle፣ ከይዘቱ አንጻር፣ ከቋንቋ አንጻር፣ ከምን አንጻር ይነሳል እና አብዛኛው ግን ቅድም በጠቀስከው አይነት መንገድ በዛ ዘመን እሳቸው ራሳቸው የዛ አካል ናቸው።
Angle ማለት ነው። የዛ አካል ናቸው።
አካል ሆኖ ሳለ እንዴት ያንን ስርዓት እንዴት መለወጥ አለበት እንደው ከላይ ከላይ እስከታች እንግዲህ ብዙዎቹ የሚያስቡት በኋላም የመጣው ቅድም የጠቀስከው አይነት የግብታዊ አብዮት ከስር ንቅል አድርጎ ይመጣል ነገር ነው። የእሳቸው ስነ ጽሁፍ ግን ነቅሎ መጣል ላይ አይደለም ያተኮረው፣ በሂደት ነው።
ግብታዊ አብዮት ለብቻው እናወራው የተቀ ነገር ውስጥ አትክተተው ባይ ነኝ።
እና እሳቸው ዘዴ መቀየር አለበት የሚል የሰሩ ናቸው። ብዙ ነገር አለ ብዙ ዘመን ያሳይ ነው የአዲስ አለማየሁ መጽሐፍ። ብዙ ጥናቶች ቢሰሩበትም ወደ ፊልምና ወደ ድራማ የመቀየር ነገር ጊዜ ፈጅቶብናል። እርግጥ የበጀትም ችግር አለው። የኢትዮጵያ እንግዲህ ያለፈው 20 ዓመት ታሪክ ነው ያለን። የተለያዩ ታሪኮች ሲሰሩ ነበረ። ከመጽሐፍም እየተነሱ ሲሰሩ ፊልሞችን እናውቃለን። ፍቅር እስከ መቃብር ግን አልተደፈረም። የማይደፈርበት ምክንያት ምንድን ነው? አንደኛ ይዘቱ ብቻ ሳይሆን በነገራችን ላይ ኢትዮጵያ ሬዲዮ መቼም ሕያው አድርጎታል አይደለም እንዴ? ፍቅር እስከ መቃብርን
ዋናው እሱ ነው። ትልቁ ወጋየሁ ንጋቱ
በወጋየሁ አማካኝነት ማንበብና መጻፍ የማይችሉ ሰዎች ሁሉ የፍቅር እስከ መቃብር ገጸ ባህሪያትን ያውቋቸዋል አይደለ? እነ ፊታውራሪ መሸሻን ያውቋቸዋል።
እነ ሰብለ፣ እነ
በዛብህ ይታወቃሉ።
እነ እመት
ውድነሽ በጣም አያቦጋለ እነኚህ ሁሉ በጣም ይታወቃሉ።
ውድነሽ በጣም አያቦጋለ
በምን
ጉዱ ካሳን እስካሁን እስከ አራተኛው ክፍል አልመጣም።
አልመጣም ገና ነው።
ተጨንቀን ሞትን እኮ በጥበቃ። እሺ፣ እሱ ላይ እንደው ዲሬክተሩ ጉዱ ካሳን እንዴት ያስቀምጠው እንደሆን በጣም በጉጉት እየጠበቅኩ ነው።
በጣም በተለየ ሁኔታ ነው እና ማን ይስራው ነው እንግዲህ ደግሞ እንደምናውቀው እስካሁን እንኳን አራት ክፍል ታይቷል። በጣም ብዙ ሰዎች የሚሳተፉበት መጽሐፍ ነው እና በጣም ይፈልጋል እና ኢትዮጵያ ቴሌቪዥን መቼም የቀድሞው ዋና ስራ አስፈጻሚ ፍስሐ ይታገሱ በዚህ ረገድ ሊመሰገኑ ይገባል። ይሄን ወስነው ያንን ያህል በጀት ተመድቦለት ከ100,000 ብር በላይ እንደሆነ ነው የማውቀው አንድ ሳምንት በጀት።
ከምንም ይሄ ገንዘቡን ይመልሰዋል። ይሄን ፕሮግራም ስፖንሰር ለማድረግ የኢትዮጵያ ቴሌቪዥን ቢጠይቅ ነው የምነግርህ። ማነው ስፖንሰር የማያደርገው? ዛሬ ይሄን እያደረ እየጨመረ ሲመጣ ቴሌቪዥን ለመመልከት የሚኮለኮለው ህዝብ ምን ያህል ነው? ይህን ግምት ውስጥ ታስገባ። ራሱ በዩቲዩብ አሁን ይሄ ሁኔታ እየቀጠለ ከሄደ በየ episode ኡ ነው የምነግርህ፣ እዛ ገብቶ የሚመለከተው ህዝብ ልትገምት ትችላለህ። ስለዚህ is nothing 700,000 ብር ከተሰራው ስራ አንጻር።
ዋናው እሱ ገንዘብ የማምጣቱ ጉዳይ ብቻ ሳይሆን እላዩ ላይ ያለው መልእክትስ እንደ ቀላል የምታየው አይደለም እኮ። ከዛ ነው የምንነሳው።
በጣም።
ኢትዮጵያ ትልቅ ሀገር ነበረች፣ ያ ስርዓት ነበረ እና እሱን እንዴት ተደርጎ ሊቀየር ይገባ ነበረ ነው የህብረተሰቡ አኗኗር የኑሮ የሚለው ነገር ያሳይልናል።
ሊቀየር አይደለም፣ basically መዋቅሩ ይኖራል ምንጊዜም፣ ግን ከዛ ውስጥ society ሁል ጊዜ እርምጃዎች አሉት፣ የሚወስዳቸው እርምጃዎች አሉት። እየተገነባ ነው የሚሄደው። አዳዲስ እሳቤዎች፣ አዳዲስ መሻሻሎች አሉ። እነሱን ለማ ነው እንጂ በዚህ መጽሐፍ ውስጥ የምናየው እንዴ ይሄ ሁሉ በሐዲስ አለማየሁ ጭንቅላት ውስጥ ነበር ወይ? አሁን እኮ የማየው በአንድ ወቅት የነበረ ማህበረሰብን ሁለንተናዊ እያየን ያለ ነው። ቦታው፣ ስፍራው፣ የሰዎቹ ማንነት፣ ምንነት፣ የዕለታዊ
Culture ራሱ day to day activity ያቸው ራሱ።
አዎ፣ ትልቅ ነገር እያየን ያለ ነው። እና በተለይ አሁን የሰሩት ባለሙያዎች እኮ በእንትን ነው የምታስቀምጥለት፣ ምን የእንግሊዝኛ subtitle ነው የምታስቀምጥለት። At any level የትም ቦታ ላይ
ሆሊውድ
የሚችል ነው። Everything ጥንቅቅ ብሎ የተሰራ፣ እያንዳንዷ ትናንሽ ነገር እንዴት እንደሚጠቀም አይተሃል።
በጣም ችግኙ በእጁ በዛ ቅጠሎች በእጃቹ ይዘው እንዴት እንደሚጠወልጉ እና የሰው ህይወት እንዴት አድርጎ እንደሚያስቀምጥልህ ይሄ ነው ፊልም። ጥሩ ዳይሬክተር ካገኘ እንደዚህ አይነት ታሪክን ህያው ማድረግ ይቻላል።
ይቻላል።
ደግሞ አሁን ሰው ጉጉ የሚጠብቀው ለምን ነው? ፍቅር እስከ መቃብር ያውቀዋል በተወሰነ ደረጃ።
ያውቀዋል።
እርግጥ አሁንም ቢሆን አንዳንድ ሰዎች አስተያየት ሲሰጡ ተመልክቻለሁ። ለእኛ ፊት ለቆጠረውና ትንሽ ላነበበው ሰው ፍቅር እስከ መቃብርን ያውቀዋል፣ በትረካ መጥቷል። ግን አሁን አዲሱ ትውልድ ያውቀዋሉ እስከ መቃብርን ራሱ መጽሐፉን ዝም ብሎ መጽሐፍ ደግሞ እንደ ልቦለድ የሚታይ ፍቅር እስከ መቃብር
ቀስ እያሉ ካዩት ሙን እያወቁት ይመጣላቸዋል። መጽሐፉንም ወደኋላ ሊከልሱ ይችላሉ። በራሱ ፊልሙ ሙሉ ነው። ለምሳሌ ክፍል ሙሉ ነው። ክፍል 2 እየተፈታልን የሚሄደው አንብበ ማጠንቋቶን እየተፈታልን እና እዚህ ላይ ዲሬክተሩ ሰው መሆን ይስማው አሁን ግራ ገባኝና ሰው መሆን ይስማው አለ። ከዚህ በፊት አንዳንድ የፊልም ስራዎች ላይ ቀረጻ ስራዎች ካሜራ እንደዚህ የሚደንቅ ልጅ አለ። እሱ ነው የመሰለኝ እና ያ ልጅ አንድ ወቅት ከዛ በኋላ በመሀል አሜሪካ ሄዶ ነበረ። አሜሪካ ተመልሶ መጥቶ ነው እና በአጋጣሚ በጌጡ ላይ የኮንፈረንስ እና ይሄን
ሰው መሆን ይስማው አገናኘ።
ሰው መሆን ይስማው ስሙ ራሱ ትንሽ ይላል ይጠይቅበታል እና እኮ ልጁን አገኘሁትና ብዙ ሰዎች ወደ ውጭ ሀገር ይሄዳሉ ነው እንጀራ ፍለጋ ብዙ በተገኙ አጋጣሚ ከወጡ በኋላ ሳጠቡ ፈረስም አጠቡ ወይም የጉልበት ስራ ይስሩ፣ ወይ ደግሞ ዩኒቨርሲቲ ገብተው ይማሩ፣ ወይ አስተማሪ ይሁኑ፣ ወይ የታወቁ specialist ይሁኑ፣ ዞሮ በመልክ ይቀራሉ
ስሙ ራሱ ጎንደሬ ነው እዛው ሀገር።
ይሄ ነው የኢትዮጵያውያን የእንትን ጉዞ ማምለጥ ነው የሚሻለው። ጫማው በኋላ ይደርሱበታል። አዎ፣ በዚህ ጉዳይ ላይ ማንኛውም ሰው ሲወጣ ያው በአጋጣሚ ፊታችን ብለን አናስብ። Justify ማድረግ የለብንም። ስደት የምትፈቅድላቸው አሉ፣ መስራት ያልቻሉ፣ ስራ ሊያገኙ አልቻሉ፣ ዝም ብሎ ጊዜያቸው ላይ የሚጠፋ የሚታገዝ ጎን ቤተሰብ ያለባቸው አቋርጦ ሄዳ understand አድርጋሉ እነሱን እና አንዳንድ እና አገር ውስጥ ሆነ የሆነ ነገር ማድረግ የምትችል ከሆነ ግን
እዚሁ ብትሰራ ነው የሚሻለው።
መከራውንም ተቀብለ እዚህ ብትሰራ ነው የሚሻለው። አለበለዚያ የማና eventually ማና ሁሉም ሰው እየለጠ ወንዝ እየተሻገረ ወንዝ እየተሻገረ ሄደው ትላንተ ግን አሜሪካ ሄድና ትምህርቱን ቀስመህ ወደ ሀገርህ በመመለስ ሁላችንም ግራ እስኪገባን ድረስ መጽሐፍ እንደዚህ ይሰራል ወይ ፊልም እነዛን በመጽሐፍ ውስጥ የምናውቃቸው ገጸ ባህሪዎች ታድን ስጋና ደም ለብሰው እያየናቸው ነው።
አገሪቱ ባዶ ትሆናለች።
የሚረግጡት መሬት እያየን ነው ብዬ አልኩት ስለው አይ እኔ ሊኩም አሜሪካ ላይ የተሰማኝ ኩምታ አልችልም።
ከውጭ አድርገህ የገመትከው አንተ።
አዎ ማለት ያግሮኛል፣ ተምታቶብኝ ነው። አንዴ በኋላ እኔ ከጎንደር ነኝ አለ። ስለኝ well ጎንደር እኮ ነው አልኩት። አባባሌ ገብቶሃል። ያው አውሮፓ ስልጣኔ እኮ የአውሮፓ ስልጣኔ አይደለም ከነ ስነ ጽሁፍ ከነ ገበት ነው ገበታ ብዙ ለአውሮፓ ስልጣኔ ትልቁ እንትን አድርጓል።
ከነ ምን መጣ
ስለ ፋሲል ቤኖረው ምንድን ነው እዛው ነበረ ሁሉ ነገር የባህል አሉ አበላ ምግብህም ከምግብ ጀመር በላ የገበታ
አለ የምግብ ስርዓት ራሱ ነው።
በመልኩ ይገዛ አይደል? ህይወትስ እንዴት ይካሄድ ነበር? መዋኛ እንዳለው ታውቅ ነበር። እዛ ይዋኙ
ፋሲል አለ። ይሄ ድንጋዩን ዲግሪ ይደረግና በዛ ዘንድ
Moderation እኮ ገና ህንፃው ራሱ ስነ ህንፃ ስታየው፣ ስለዚህ ከዚህ መምጣት ለኔ ከአሜሪካ መምጣት ነው በሚገባ ታሪኩን ታንጣ ከሆንክ ያን ይዛል እና ወጣት ልጅ እርግጠኛ ነኝ እድሜው ስንሆን
አይ በዛ 35 ላይ ሄዱ
እንዴት አይነት ማህበረሰባዊ እውቀት እንዳለ ቤቶች አሉ። ቅዳሴ ህዝብ ስራ በተገ ይታጁ ከታደርና ነገር ታየው በጣም አየህ እንደዚህ አድርጎ እንደዛን እኔ መጀመሪያ እየመሰለኝ ትንሽ እንኳን ማንበብ አለብህ አንድ ነገር ከመ አሁን እንዴት አድርጎ ሊሰራው ነው ከገጽ አንድ ጀምሮ እንዴት እንደ ምን ይሎ ማየት
አሉ እኮ አሁን ከጀርባ ጸሐፊዎች አሉ። ይሄንን ወደ script ኡን ያንን ታሪክ ቀይሩ ሰዎች አሉ።
ስማቸው እንጠራቸዋለን።
እሱ ሁሉ አሉበት። እንግዲህ script ኡ ከመጣ በኋላ ደግሞ ያንን perform መቀየር፣ ቦታ መምረጥ አይተው ከሆነ የቆሎ ትምህርት ቤት የቆሎ ተማሪዎች ያሉበት ደበሏቸው ራሱ
የዩኒቨርሲቲ hangover ያጠፋው እኮ ገብተዋል። አዲስ ነገር ስለሆነ ዩኒቨርሲቲ ለእኛ ያኔ ሲመጣ still እሱ hangover
እሱን ሁሉ አድርጎ
ምናልባት ያሰብኩት እነዚህ ጎጆዎች በሙሉ እነሱ አሰርቷቸው ምናምን እንደው መስሎኝ ነበር። በተወሰነ እንዲተው እና እንደገና revive እንዲያደርግ ይሄ
አሉ የቆሎ ትምህርት የአብነት ትምህርት ቤቶች ይባላሉ እነሱ አሉ እኮ አሉ።
መገንባት አለ በዛ ውስጥ
እነኚህ ነገሮች አሁንም ያልጠፉ ናቸው። ግን እየቀራ ወደ ዘመናዊት እንዲሄዱችም በሚገፋፉበት ሁኔታ እነኛ ውስጥ ሄዶ ያንን የግዕዝ ትምህርት ቅኔውን የመማር ፍላጎት እየቀነሰ ነው
እኮ ሊቀር እና በዚህ መንገድ ሊቀንስ ይቻለው ለምን መሰለህ? እኛ ይሄ እንትኑ መጥቶ ከተተከለ በኋላ አስኳላ whatever ከመጣ በኋላ እውቀትን ያገኘ ነው ራስን መጣት ነው፣ ራስን ናቅ ነው፣ ጎረቤትን አካባቢን መናቅ ነው፣ መለየት ነው መለየት ነው እና ጥራዝ ነጠቅነ እውነቱን ለመናገር ዘመናዊ ትምህርት ብዙ ያልጎ አስተዋጽኦ አለ።
መለየት
ይሁን እንጂ ይሄን ጠቅጥቀ የምታልፈው ነገር አልነበርም። ይልቅስ ፊቱ ወደዛ ብዙ ነገር አስተዋጽኦ ሊያደርግለት ይችል ነበረ። ይዞት ለዚህ ዘመን አግባብ እንዲሆን የሚያደርገውን ነገር ጨምሮ ያሳድገው ነበር እንጂ አያጠፋውም ነበር። ስለዚህ አሁን በስለ ስንከራከር ስለ ፍቅር እስከ መቃብር ያለ ድል ይጠፋብናል። የማስታወቂያ ግን እኔ በተለይ በተለይ የገደሉኝ እስካሁን ባለው ባየሁት አያበ
ሰዓታችን ነው።
ውድነሽ በጣሙ።
እነዚህ character ናቸው ብዬ ለመቀበል ሁሉ የማልችልበት ደረጃ ላይ ነው ያለሁት።
እንደው character መረጣ ላይ እግረ መንገዳችን ማንሳት ያለብን ነገር በማይታወቁ ሰዎች መስራቱ እንዴት ጉዳት ፈጥሮለታል። አናቃቸውም።
70% እቀበላለሁ ይሄንን።
አዎ ማምልህ ይሄን የሚሰሩ ሰዎች አሉ፣ አክሮች የሉም አይደለም። ግን በቃ እነዚህ ልጆች ደግሞ ማውጣት በደንብ የሚሰሩ ነው እየተመለከትናቸውና እንዳልከው ውድነሽ በጣሙና እያወጋለ በጣም የተለየ ነገር አሳይተውና እንመለስበታለን። ከማስታወቂያው በኋላ እንመለሳለን። የሳታሙ ስፖንሰሮች
እንኳን ለአዲሱ ዓመት በሰላም በጤና ደረሶ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችሎ ድንቅ application መጣሎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብንኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብንኮል application የልብ የሚያደርስ አንጀታስ። መልካም በዓል። በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቀስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ ባህሎ አብሮት ተጓዘ ያክል ቤተኛነት ሰማውታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት።
ቀደም ሲል የጀመርነው የፍቅር እስከ መቃብር ጉዳይ ሰው መሆን ይስማውን ናገረው direct ነው።
ከጎንደር መምጣትም ጊዜ አንጻር አሁን ካየው አሜሪካ ከመምጣት ያልተናነሰ ነው።
ያልተናነሰ
በደንብ አድርጎ ማህበረሰብ ውስጥ ያገጠ ልጅ ነው። እዛ ውስጥ
ያለው ነገር ነው። ላይ ባልደረባችን ዘካርያስ ዛሬ ቢገኘው እዚህ መምጣታችን ትንሽ የጤና ችግር ጉሮሮ ግን አሁን አንድ መልእክት ልኝ ነበረ ስለ ፍቅር እስከ መቃብር ስናነሳ ቤቶች የተገነቡ ናቸው የሚል ልኮልኛል። አዎ፣ ግን እሱም እንደተጠበቀ ሆኖ ግን አካባቢው ላይ እንደዚህ አይነት ቤቶች እንዳሉ ደግሞ አውቃለሁኝ። ጎንደርና ጎጃም ላይ የቅኔ ትምህርት ቤት የሚማሩበት ተማሪዎች አሉ። እንግዲህ ለፊልም ብሎ አንድ ቦታ ደግሞ መሰብሰብ ይኖርባቸው ይሆናል። ምክንያቱም ሁሉም ተማሪ እነኛ ሁሉ አይተህ ከሆነ ቅዳሴና የቅኔ ትምህርቱ እንዲሁም ሲማሩ በጣም ብዛላቸው ተማሪዎች ናቸው ያሉት እና ለእነሱ አንድ ቦታ ላይ መሰባሰብ ሊኖርባቸው ይችላል እና በጣም የተለየች ነች።
ማስተዋጽኦ ታደርጋለች። ምናልባት የፊልም እስኪያልቅ ድረስ ብዙ ብዙ እንትን ብዙ source ሊያገኙ ትልቅ contribution ሊያደርጉ ይችላሉ። Life በማቅለል እንትን በማለት እና እዛ ውስጥ የምታየው በጣም ፊልሙ እግረ መንገዱንም እንዲህ አይነት አድምቆት ሊወጣ ይችላል።
በማቅረብ ትልቅ ህይወት ነው ያለው።
ይህንን
ምናልባት እንግዲህ በጀም ከኛ በዚህ መደብ አንዳንድ ጊዜ ሁሉ ነገር ባለው ነገር ላይ ብቻ ሰራም። አሁን ቤት መስራትም ያስፈልጋቸው ነው። ስለዚህ ያ አካባቢ ደግሞ ለፊልሙ ብቻ ተብሎ ሳይሆን እንደው አርቀው የሚያስቡ ከሆነ ክልሉ መንግስትም ባህልና ቱሪዝም ቢሮ ሊያስበት የቱሪስት መስህብ ይሆናል። ያ አካባቢ ያቺ ያ ቦታ ብቻ ለይቶ
Impact ኡን አናውቀውም። Already impact ኡ ከፍተኛ ነው። ይሄን እየጠረብን ያለው
በእንግሊዝኛ በተርጉሞ ፈረንጆች ማየት ሲፈልጉ የተሳ የሚለው ነገር በጣም ወሳኝ ነው።
እሱን ነገር ስመለከት ሲሳይ፣ ይቅርታ፣ ሲሳይ አያሌው ነው፣ ሲሳይ አየነው፣ የኔ ነገር ሲሳይ አየነው ተርጉሞታል። Love and Script ብሎ።
አዎ፣ ፍቅር እስከ መቃብርን።
አዎ። አሁን ምንድን ነው የምናደርገው? ይሄ ቅድም እንዳልኩ international standard ነው። ምንም አዲስ ፊልሞችን አይቻለሁ፣ የውጭ documentary ፊልሞችን አይቻለሁ፣ ማት ነገር አይቻለሁ። ይሄ እንግዲህ የግድ አገሬን ልናቅ አገሬን ልጥላ ካላልኩ በስተቀረ ይሄ world class ስራ ነው። Subtitle ብቻ ነው የሚያስፈልገው። ጀርመን ሁን ቱርኩን ይሄን ታሪክ በመከታተል ማለት ነው ልትከታተለው የምትችል። በእውነት የምነግርህ እኔ ሁሌ በወጣ ሰው አምናለሁ የምልህ ዋነኛው ምክንያት እኮ ነው። ይሄ ነው አንዱ የምታይበት እና እንዳልከው ለውጭም ይሄን እንትን ለሚሉ ሰዎች ሌላ እነሱ እንግዲህ በደረጃውን ጠብቀው የሚሄዱበት ነው። ቦታው ነገ የቱሪስት ሊሆን ይችላል። ብዙ ሰዎች እየተመሰጡ ነው። እየተማርን እኮ ነው ያለ ነው። ፊልም አሁን entertain ብቻ አይደለም እየሆንን ያለ ነው። Story ነው የምንሰማው አይደለም እንዴ? እናቶቻችንን አባቶቻችንን እንዴት ሆነው እንደኖሩ፣ እንዴት እንደመጡ፣ አሁንም እንዴት እንዳሉ፣ ከዚህ ወለልና ምንድን ነው ከእርሻ ካፈር ጋር ያላቸውን መጣበቅ ያንን ነው የምናየው። እና ብዙ እየተማረ ነው እኮ። እና really የኢትዮጵያ ቴሌቪዥን በእውነት ደረቱን ነፍቶ
ተመልከቱ ማለት ይችላል።
ይችላል።
አሁን እዩ ማለት ይችላል። አሁን ደግሞ እንደተረዳ ነው በቴሌቪዥን ከመቅረቡ በፊት ዩቲዩብ ላይ ቀደም ቀደም እያሉ ክፍሎቹ እየቀረቡ ነው። ይሄ ደግሞ በርካታ ተመልካች በጉጉት እንዲጠብቀው ድል ይፈጥራል።
እኔ ወይ ዲያስፖራው
ዲያስፖራውማ ቁጭ ብሎ ነው፣ ፍቅር እስከ መቃብር ማያውቅ ስደተኛ የለም።
የጠዋት ሰው አይሰማውም፣ ማታ ያንን ያህል ችግሩ ለቀቅ ለቀቅ ያድርጉልን ነው።
እንግዲህ ወደ 40 ክፍል ይጠበቃል።
በላይ ይላል።
ፍቅር እስከ መቃብር እንግዲህ አዎ፣ እንግዲህ በየሳምንቱ የሚለቁልን ከሆነ
9 ወር ነው ባለው። ነው አራት episode ያጥራል። በየሳምንቱ ስንት episode ይለቃሉ?
አይ፣ ለቴሌቪዥን purpose ከሆነ ሳምንት መሰለኝ የሚታየው።
እሱ በቴሌቪዥን ነው። እኔ አሁን በዩቲዩብ ነው የማወራው።
ዩቲዩብ አራት ደርሷል። እንግዲህ በ1 በ2 ቀን ውስጥ ማለት ነው። በ2 በ3 ቀን ውስጥ እዛ ደርሷል። ትልቁ ነገር ምንድን ነው? ልጁ የሰሩት ሙያተኞችን ማድነቅ በጣም ያስፈልጋል። በዋናነት ደሩ ሰው የሚስማው እንግዲህ ከአሁን በፊትም በዚህ በዲኤስቲቪ ላይ አደይ የተሰኘ በጣም ተከታታይ በጣም ብዙዎች የወደዱትን ተከታታይ ድራማ ሲሰራ የነበረ ሙያተኛ ነው። ሌሎች ፊልሞችንም feature ፊልሞችንም ሰርቷል እና በጣም ብቃት ያለው አንባቢ የሆነ ልጅ ነው እና ይሄ ፊልም ምናልባት ለእሱ ባይሰጥ ኖሮ ማንም ሰው አይደፍረውም ነበረ። የዛን ጊዜ እንደዚህ ሊሰራ ነው ተብሎ በኢትዮጵያ ቴሌቪዥን ውይይቶች ሲካሄዱ ነበረ፣ ተከታታይ የሆኑ ውይይቶች፣ እና እሱ ስለያዘው በጣም ጥሩ ነገር ነው። እርግጥ ያን መጽሐፍ ወደ ፊልም script የሚቀይሩ ሰዎች ደግሞ አብረውት አሉ እና ወደ ፊልም ከቀየረ በኋላ ሙያተኞች
እነሱ ቀርበው ራሱ ቴሌቪዥን የራሱን show አድርጎ እኮ ያወያያቸዋል። በስፋት እናውቃቸዋለን። እነሱን ደግሞ በተመለከተ ነገር ግን አሁን ላልከው ነገር ሌላም ሰው ሊሰራው ይችል ነበር። ነገር ግን ተሰርቶ የመጣውን ነገር ብዙ ጊዜ ነገሮች የሚወሰኑት ከሌ ስራ በሚል መጠቃቀም ነው። በመጠቃቀም ስለሆነ ይህን የሚያክል ታሪክ እንደሚያደርጉ አድርገው ብሩ አድርገው ከብረው መንገድ ላይ ምንድን ነው ቤት እየነዱ አላሳልፍ የሚለን ሰው ሊፈትል ነበር። ግን ትልቁ ድል አሁን 0% ፈልገው ማግኘታቸው ነው። ይሄ በራሱ ትልቅ ነው። ሁለተኛ እኔ ሀገር ላይ እንደዚህ አይነት ማነው
ሰው መሆን ይስማው
ሰውን ይስማው የመሳሰሉ ቢሊዮነሮች ሚሊዮነሮች ኢትዮጵያ ውስጥ እንዲፈጠሩ አለ ዘርፋቸው
በዚሁ በሙያቸው ላይ።
በሙያቸው ሚሊዮነሮች። የእኛ ሚሊዮነሮች የግድ ነጋዴ ብቻ መሆን እንትን ነው፣ ገብቶሃል። ለዚህ ነው ችግሩና ይሄ በጣም ልጁም አድናቆት ከግምት ውስጥ የማያስገባ ልጅ እንደሆነ አውቃለሁ። ለምንድን ነው እንዲምለው? ቢያንስ የልጅ እድሜው ስንት ነው ያለው? 30 ምናምን ውስጥ ነው ብለኛል። 50ና 60 እስኪደርስ ስንት ታሪኮች ሊያሳየን ይችላል። ይሄ ነው አሁን የኔ ጉጉት፣ more እንዲሰራ ነው። ይሄ ምቾትና ምናምን trap እዚህ እንዲያስቀሩ አይደለም። በጣም በጣም ብዙ ብዙ ቦታ ላይ ሊያበራልን የሚችል ነው። ይሄን ከጨረሰ በኋላ ደግሞ ሌላ ሌላ
ሌላ ነገር ደግሞ አሁንም በመጽሐፍት ደረጃ እኮ የምናደንቃቸው መጽሐፍቶች እኮ አሉ አይደል? እነሱ መጽሐፍቶች እኮ ወደ ፊልም መቀየር ይኖርባቸዋል። አሁን የውድነህ ክፍሌ የቅርብ ጊዜ ስራ የኦሮማይ የበዓሉ ግርማ ወደ መድረክ ለማምጣት ተሞክሯል። ራሱ መጽሐፉም ባይሆን ታሪክ ተሰርቶለታል። ልክ የዚህ አይነት ለምሳሌ ሌሎች መጽሐፍቶችም አሉ።
ግን እኔ አሁን ኦሮማይ መቃወሜ ሳይሆን እስቲ አሁን ለዚህ ትውልድ እስቲ story ይስማ፣ አሁን something የተረጋጋ story ይስማ። እኔ ከዚህ የነ ማን ነው የማን ነው የብርሃኑ ዘሪሁን የታንጉት ሚስጥር፣ እንደዚህ አይነት ስራዎች እንደዚህ story አላቸው። Story እስቲ ይወቅ፣ ህይወቱ life ኡን enjoy የሚያደርግበት አሁን ከዚህ ይሄ አሁን በኋላ ከምናወራው ከዚህ ከምንድን ነው?
አብዮቱም እኮ የዛ ውጤት ነው። እሱንም ማስተማር ያስፈልጋል።
ምን there is nothing።
እሱም እኮ መሻሻል ሊኖር አይችልም።
Emotional ከሱ የምንማረው ነገር የለም። የምንማረው ነገር የለም። በቃ እስካሁን ተምረን 50 ዓመት ሞልቶናል። እኔ እሱ አጀንዳ የሚቀበርበት መንገድ ነው መድኃኔዓለም ይፍጠርልን እንጂ ከዛ የምማረው ነገር በዛ ውስጥ የተፈጠሩ እነ እንትና ሰደድ ጫት ምናምን እንደዚህ እንዲ እንደው ይሄን ትውልድ please እንዴ ይስማ፣ ታሪክ የአባቶቹን ታሪክ ይስማ፣ ሀገሩን ይወቅ። የስክን ባለ መንገድ ይይ፣ እነ ፊት እነ ሰብለን እነ በዛብን ይይ፣ ታሪክ ይስማ፣ እርግት ብሎ ሀገሩ በሌላ ቋንቋ።
አዎ፣ ያው እንግዲህ ዞሮ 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 እንግዲህ ከዛው አይደለ የፍቅር እስከ መቃብርም አንዱ message እንግዲህ ለረጅም ዘመናት የፊውዳሊዝም ስርዓት ውስጥ የነበረች ኢትዮጵያ ነች። በዛ ውስጥ ተገንብታ የመጣች ነች። የራሱ በጎ ነገር አለው፣ የራሱ ክፍተቶች እንደነበሩት ስርዓቱ ይታወቃል። በዛ ውስጥ ደግሞ ሰዎች አሉ፣ ማህበረሰቡ አለ። ህብረተሰቡም አምኖ ተቀብሎት ይኖር የነበረ ነው እና ያንን እንግዲህ እንዴት መቀየር አለበት የሚለው በተለይ የደራሲውን ችሎታ እዚህ ላይ ማንሳት አስፈላጊ ነው። Basically ስትመለከተው እኮ ፍቅር እስከ መቃብር እኮ ተረት ነው። የተረት story ነው ያለው። ከመጀመሪያ ጀምሮ ያረግ ያረግና ሰዎቹ መጨረሻ ላይ እንደዚህ ሆኑ ብሎ የሚተርክ ነገር ነው። ወደ ኋላና ወደፊት ውስጡ ስትመለከተው ግን በጣም ብዙ ነገሮችን ይዟል።
አሁን ሐዲስ ዓለማየሁ የፊት አውራሪ ጠላት አይደሉም። መጽሐፋቸውን ስታነብ ማለት ነው። ሐዲስ ዓለማየሁ ፊት አውራሪን የሚወዳሉ፣ ሰብለንም ይወዳሉ። ነገር ግን ሰው ዞሮ ዞሮ ሰው ማለት እሳቤው ነው። አየህ፣ እሳቸው ፊት አውራሪ ስለ ራሳቸው ያላቸው አመለካከት ልጃቸውን እስረኛ አድርጓታል። የዘመን እስረኛ አድርጓታል። በእድሜዋ አዎ፣ የባህል እስረኛ አድርጓታል።
የባህል እስረኛ። አድርጓታል።
ስለዚህ አሁን እሷን ከእሳቸው ነጻ ለማውጣት እሳቸውን አክብረው ነው you don't have to kill ፊት አውራሪ እንትና በጉዱ ካሳ ነው የሚናገሩት። ጉዱ ካሳ እኮ ለእሳቸው ጥሩት ያን እብድ እያሉ የሚጫወቱት እኮ አቻቸው ነው። ግን ጉዱ ካሳ የሚያደርገውን አይታል። ይሄ በጥቅል በለሰ transformation ይባላል። አየህ፣ ማህበረሰብ ከአንዱ ወደ አንዱ transform ያደርጋል፣ ወደ ተሻለ ነገር አዎ፣ አየህ፣ አብዮቱ ያመጣልን ምንድን ነው?
እየተቀየረ ይሄዳል።
ደም፣ የደም በላ፣ ቁጠኞች፣ ንዴተኞች፣ የአጭር ርቀት ሯጮች፣ ሁሉን ነገር ራሳቸው ጀምረው እዛው በላች። የአይጥ ማስታወቂያ፣ የመርካቶ የአይጥ ማስታወቂያ፣ እዛው በላች፣
እዛው ሞተች፣
እዛው ሞተች። በቃ ዛሬ ታጋይ ተብለው ነገ የትግል ባለቤት ተብለው እንትን ተከብረው ተሸልመው ዙፋን ደፍተው የሚሄድ የሚፈልጉ ናቸው። እኔ እነሱ ምሳሌ አይደሉም። ስለዚህ አየህ ሐዲስ ዓለማየሁ እዚህ ውስጥ እንደ society ያንን society ለመለወጥ የሄዱበት መንገድ ነው መጽሐፋቸው። መጨረሻ ላይ የሚነግሩን እኮ tragedy ነው አይደለም? እነዚህ የፍቅር ስደተኞች ምንም ባላደረጉበት አንደኛው ለምሳሌ በሳቸው እንግዲህ
በበዛብህም እኮ ህይወት ውስጥ እኮ ትበለጠዋለህ።
ኋላ ቀር አሁን እሳቸው ለምሳሌ በዚህ ውስጥ የምናየው በኋላ እኮ እንትና ላይ እያየነው እኮ ነው አይኗ እስኪጠፋ ማናቸው እመት ውድነሽ ከበሽታ እንዲድንላቸው ሆስፒታል ወሰድ የሚያደርጉበት ክሊኒክ የለም።
ውድነሽ በጣም ለቅሶ የለም።
ሊሞት እንዲህ እኮ ነው በገጠር።
ስለዚህ ያው ያላቸው አማራጭ ምንድን ነው? በስለት መስጠት ነው።
አዎ።
ከእምነታቸው
በቃ ዛሬ የሚያዩት አድንልኝ ያንተ አገልጋይ ይሆናል ብለው ለቤተ ክርስቲያን ሰጡት። ግን ያን የመሰለ ልጅ አይታል፣ አይን የሚያሳሳ ልጅ በየሰርግ ላይ እየተጠራ ስፍን፣ እሱ ግን የዛ እድለኛ አይደለም። ያ pain
እሱም አልመረጠውም ያን ህይወት።
በፍጹም።
አልመረጠውም።
Predetermined ተወስኖበታል። You see፣ በዛ ውስጥ እየገቡ ጸሐፊው መቼም ይሄው አሁን እኮ እሳቸው እየታወጁ ነው ያሉትና በእውነት በጣም ስሜት የሚነካ ነውና ትልቅ ነገር እያየን ነው የምናየው። ለውጥም transformation ምን ማለት እንደሆነ፣ ማህበረሰብን እንዴት ጥልተው አይደለም፣ ጠላት ፈጥረህ አይደለም።
ሁሉ ነገር
ገብተዋል። ሪፖርተር ጋዜጣ ላይ ያነበብኩት እስከዛ ጭንቅላቴ ላይ የቀረ ነገር አለ። ኢህአዴግ ጠላት ካልፈጠረ መኖር የማይችል ፓርቲ ብሎ የጻፈው አለቀ። የአንድ ጋዜጣ ረሳገር ግን it's book።
You have enemy የግድ ያስፈልግ
You have to ይሄ ይገላል። ማናቸው ፊት አውራሪ የማናቸው ሐዲስ ዓለማየሁ ፊት አውራሪ እሳቸው አባት ሊሆኑ ይችላል እኮ for that matter።
Of course.
See፣ ስለዚህ እሳቸውም እኮ we don't know ብናይ የመጡበት ብዙ ነገር አለ። ስለዚህ ምንድን ነው ያደረጉት?
በጥላቻ አይደለም የሚለወጠው አንድ ነገር፣ መለወጥ ያለበት ነገር ግን አለ። እሱን እንዴት አድርገህ ትለውጣለህ? ጥበብ አለ፣ ሂደት አለ። ውስጥ እንዴት transform እንደምታደርግ ሊያሳዩን የሞከሩት አዲስ አበባ exactly መጽሐፍ እያሳየን ያለው ነው። እና እዚህ ነው የኢትዮጵያ ቴሌቪዥን ከወንበራችን ቆመን ነበር መሆን ያለበት። ዛሬ እንዲሁ ወገቤ ያመት በጣም በከፍተኛ ደረጃ የምናመሰግነው ነው ለማለት
ትልቅ ነገር የተሰራው። እንግዲህ በቀጣዮቹ ደግሞ እየተመለከትን አስተያየቶቻችን ወደፊት አስተያየት የምንሰጥ ነው የሚሆነው። ተመልሰናል አድማጮቻችን፣ በምዕራፍ 2 ላይ እንገኛለን። ሰሞኑን እንግዲህ ደግሞ ሌላው ሊታለፍ የማይችለው ነገር ከትናንት በስቲያ እንግዲህ መስከረም 2 ነበር። በታሪክ ውስጥ መስከረም 2 በጣም ታላቅ ቀን ነው። ላለፉት 50 ዓመታት እንግዲህ ወደ ኋላ መለስ ብለን ካየን መስከረም 2 1967 ነው የአጼ ኃይለሥላሴ ከመንበራቸው የወረዱትና ይሄ ቀን የእሳቸው መውረድ ብቻ ሳይሆን የአብዮት በዓል ተብሎ ለረጅም ጊዜ ሲከበር ነበር። ቢያንስ ለ17 ዓመት ሲከበር ነበረ። አሁን 50 ዓመት እንግዲህ ሞልቶታል። በዛ ውስጥ እንግዲህ ውጣ ውረዱን ብዙ ነገር ኢትዮጵያ አሳልፋለች። በጎ ጎኖች አሉ፣ መጥፎ ነገሮች፣ ብዙ ነገሮች ተፈጽመዋል። ግን እንደ አንድ ዜጋ ስትመለከተው 50 ዓመት ቀላል ነገር አይደለም በአንድ ሰው ሕይወት ውስጥ። ምናልባት ከኛ እድሜም ቀደም ያሉት ሰዎች ሁሉ በደንብ እንደሚያስታውሱት ሙሉ 50 ዓመት በጥይት ጩኸት ውስጥ ያደገ ትውልድ ነገር ነው እና ሌሎች ሀገሮች የት ደርሰዋል? ራሳችን ለማየት የሚጠቅመን ከኛ ኋላ እንኳን የነበሩት ሀገሮች 50 ዓመቱን እንዴት ተጠቀሙበት የሚለውን ነገር ለንጽጽር ብናነሳው በጣም ጥሩ ነው የሚሆነው እና ትናንትና የማይታወቁ የነበሩ ሀገሮች እንደነ ቻይና አይነቶቹ ዛሬ የዓለምን ሁለተኛ ኢኮኖሚ መመስረት የቻሉት ያለፈው 50 ዓመት ታሪክ ውስጥ ነው። እና እነኚህ ነገሮች ስትመለከት 50 ዓመት ምን ማለት ነው?
አዎ፣ ይሄን መመርመር ከባድ ነው በእኛ ደረጃ። ግን እንደሚመስለኝ አብዮቱ የተነሳው በተማሪዎች ነው እና በተማሪዎች በተለይ በዩኒቨርሲቲ ውስጥ፣ ያኔ ደግሞ ዩኒቨርሲቲው ገና ሳዱላ ነው ምንድን ይባለው ገና ዩኒቨርሲቲው አዲስ ነው።
ያ ዩኒቨርሲቲው እኮ በጣም የሚያስገርመው ደግሞ ያን ዩኒቨርሲቲ ያቋቋሙት አፄ ኃይለሥላሴ መሆናቸው።
ያቋቋሙትም እሳቸው ናቸው። ገና ገና የስንት ዓመት ልጅ ነው ዩኒቨርሲቲው። ነገር ግን በአንድ ጊዜ ጣራ ነካና ዩኒቨርሲቲው ተማሪው ወሰነ። ተማሪው ወሰነ። የጥላቻው መጠን ዳርቻ አልነበረውም። Anyway በአጋጣሚ fair እድል አላገኙም ብዬ ነው የማስበው። እዚህ መድረክ ላይ አላገኙም። ንጉሱን ሞተው ካላየን አሉ።
የእሳቸውን ስርዓት ለመጣል።
አዎ፣ እንግዲህ ተቋማቸው የሚመስለኝ በደምና ባጥንት የሚነገስበት አይደለም እንትን ነው እና ሀገር የህዝብ ነው፣ ሀገር የንጉሱ ብቻ አይደለም የሚል ነው። ስለዚህ ለዚህ ደግሞ ዋነኛው እንግዲህ ትምህርት ነበር። ያኔ የተሻለ የበለጠ ትምህርት ያገኙ ናቸው። ስለዚህ ብርቅም ነው፣ ብርቆች ነበሩ by the way።
አንዳንዶቹም እኮ ውጪ ቀመሶች ናቸው።
ብርቆች ናቸው። ብርቆች ከመሆናቸው የተነሳ ከ50 ዓመት በኋላ እንኳ criticize ልታደርጋቸው አይችልም።
አይ፣ ለምን አይችሉም? ይደረጋሉ። የአብዮት እኮ ያመጣው ነገር የለም አይደል?
እያየን ነው። አሁን እኔ የማወራው ሁላችን የምንኖረው ኑሮ የትኛው ምሁር ከዚህ ወጥቶ ያለፈውን በስነ ስርዓት እኔ በአይነት መጽሐፍ ካለ እንዲህ አይነት ምሁር ማነው እንትን ያለው አሁንም ድረስ እኮ እነዛ ፓርቲዎች አሉ። ለምሳሌ እኔ ኢሰፓ ባለፈው ይቅር ይበለኝ ራሱን አድሶ ለመምጣት ሙከራ ሲያደርግ page ላይ ባክተኛ በለገባ ደከመኝ በቃ ተኛ ብዬ ብዙ ትንሽ ግን ተኛ ሌሎች የማይተኙበት ምንድን ነው?
ተመዝግቧል እኮ አለ ነገርየውማ።
ማለት በዛ ውስጥ የነበሩ ብዙ ጠራቸው ፓርቲዎች ብንቻል እና አድናቂ ብቻ ነው ያለችው። አድናቂ ብቻ ሳይሆን አሁንም ከነሱ ውስጥ የወጣ የእነሱን ይዞ ነው እንዛ ስትል ነው ክብርና ሞገስ ያገኘው። እነዚህ ንቅናቄዎች በሙሉ ከስር የረበረቡት በምን የሚቆጠር ህይወት ያሟል
አለ አለ።
አይደለም ስለዚህ ዋግሎ ያ ሁሉ ህይወት you see somebody ምንድን ነው fruit ኡ ምንድን ነው እንትኑ የሚል ነው። ብዙ ጊዜ አንዳንድ ጊዜ እንዲህ ላስቀምጠው አልችልም፣ ግን የገጠመን በወቅቱ የተነሳው ጥያቄና አሁን የገጠመንን ሳየው ጥያቄውን ራሱ አላውቀውም።
አይ፣ የተነሱበት ነገርማ አሁን በዩኒቨርሲቲ እኮ መሬት ላራሹ የሚለው መሰረታዊ ጥያቄ
መሬት ላራሹ
እኮ
አጠቃላይ ማዕቀፉን ነገር ምንድን ነው? ለምሳሌ ንጉሱ በሚል ነው የተነሳው።
ከዛ ተነስቶ ምንድን ነው ህዝባዊ መንግስት ይባላል፣ ምን ይባላል የሚባል ነገር የለም። በዛ ውስጥ መሬት ላራሹ ጥሩ ነው አይደለም? ቁንጽሉን አይደለም፣ አጠቃላዩ ነው ማለት
እሱ እኮ ነው። አሁን የእነሱን ሰፊ ክፍተት እንዳቸው እኮ የሚያሳየው ለውጡን ደግፈው ማስነሳታቸው ከዛ ከዩኒቨርሲቲ መነሳቱ እንደተጠበቀው ነው። ቀጣዩ ኢትዮጵያ ወዴት ሊወስድ እንደሚታወቅ ነገር የለም።
ዘይነት በጣም
በዛ የተነሳ አሁን ደግሞ እኮ overtake ያን ስልጣን እኮ ባዶ ስለነበረ ነው። የእነሱም የመነሻ ከመሬት ላራሹ ብለላ ኃይለሥላሴ ማንሳት ብቻ ነበረ። እሳቸው ሲነሱ ባዶ ሆነ ቦታው። ያኔ ወታደሩ ያዘው። አሁን ወታደሩ እንኳን የያዘው እንኳን ለማስለቀቅ ወደ ህዝባዊ መቀየር እንኳን የሚያስችል ነገር አልነበራቸውም። እሷ የከተማ ጊዜ ጀምሯል።
እነሱ አሁን እዛ ውስጥ እንገባ አንችልም። እንጂ የዛ
አውቆ ምንድን ነው ለውጥ የሚለው ነገር እንቀበልና ለውጥ
አሁን ይኸውልህ ቅድም ስለ ፍቅር okay ግብጾችም ከንጉሳዊ ስራ ነጻ ያወጡት አሁን ግብጾችም ተቸው እንደማይኖር እናውቃለን እኮ አይደለም።
ምን አይነት ለውጥ?
ለመከንበል የወጣውን ህዝብ አይተሃል። ሙባረክ ነው። እዚህ ውጭ ነበር የሚኖር ግብጽ ህዝብ። ከዛ በኋላ የኛው መጣና በጥይት አስገባው። ስለዚህ አሁን ጸጥ ብሎ እነሱ የሚኖረው You see፣ ስለምንድን ነው የሆነው?
አይደለም።
Military industry ነው አገሪቱ ማለት ፈላጭ ቆራጭ ነው የሚሉ እዛ ግብጽ ውስጥ ህፃን ተደስተው ለበተኝ ridiculous። ስለዚህ እንዲህ አይነት ለውጦች ተመሳሳይ ናቸው በአብዛኛው ስትሄድ። እኛ ጋር የሚሆነው ግን ማዝነው አሁን እንኳ 50 ዓመት በኋላ እንኳ ያለፈውን አይቶ ገምግሞ ስለዚህ ትውልድ ለሚቀጥለው ትውልድ ማሰብን ነው የምጠብቀው አይደል? አሁን ከዛ ትውልድ ከዛ ይቀጥላሉ። ለምን ጥያቄያቸው እኔ ራሴ ኢትዮጵያ ቤት ያመጣውን ጥያቄ ይሄ ነው ብዬ ላስቀምጥ አልችልም። ቢሆን ነበር የቱ ጥያቄ እስቲ ንገረኝ። ጥያቄ ይዞ ነው የቱ ነው የተመለሰው?
እኮ አንዱ የመለሰው መሬት ላራሹ ለምሳሌ እሱም አለ፣ እሱም በተማሪዎች ንቅናቄ የተጀመረ ነገር ነው። ወታደሩ መለሰው ማለት ነው። ግን ከዛ ቀጥሎ ኢትዮጵያ ወደ ነው ምክንያቱም ለረጅም ዓመታት ኢትዮጵያ በፊት ስርዓቱ ያስቀጥላል እንዴ?
እኔ አሁን በመሬት ውስጥ የተደበቀ አንድ ልንገርህ፣ መሬት ላራሹ ተብሎ ሊሆን ይችላል። ገበሬው ከዛ በኋላ ባርነት ውስጥ ሊገባው ነው ማለት ነው። በደረጃ አይደለም የምታደርገው፣ ምን መናገር እንዳለበት ቁጥጥር ገጠር ሰማይ እንደ ዋሽንት እኮ ፍቅር እስከ መቃብር የምናየው እንደዚህ አይነት አኗኗር ታስባለህ እንዴ? Control ነው ገበሬው። ፖለቲካው በዋነኛነት ጥጥሶ የገባው ገበሬ ውስጥ ነው አይደል እንዴ? ስለዚህ ገበሬው የመሬቱ ባለቤት የመሆን ጥያቄ ከዛ ጋር ነፃነቱ way of life ኡ እንዴ አሁን የምታየው እነ በዚህ በፍቅር እስከ መቃብር የምትመለከተውን ነገር ከነስሩ ነው የምነግርህ። ህይወቱ ስርዓት አለው፣ አየህ፣ ሰላም አለው፣ ቀዬው ሰላም አለው። ስለው ገጠራው እዚህ በ50 ዓመት ውስጥ አየህ ብዙ ጥያቄዎች አሉ። ይሄን ለማቆም የሚቻለው ምንድን ነው? መለስ ሲችሉ መከለስ ሲችሉ አየህ አብ ተበር መግባት ባለመፈለግ ለትውልድ አስተዋጽኦ አድርጌ ልግባ ስትል ነው የሚሆነው። ስለዚህ እኔ በዚህ በአብዮቱ አንድ የግል ምሳሌ ላምጣልህ። አስታውሳለሁ ልጅ ሆኜ አባቴ እንደዚህ ሬዲዮ ይዟል በእጁ እና በሬዲዮ የሚገረው ምንድን ነው? የወታደር ደሞዝ ጭማሪ። የደሞዝ ጭማሪ የሚያወሩት ራሳቸው ንጉሱ ነበሩ። Well ያኔ እንደተነገረኝ ነው ሰምቻለሁ። ድምፅ የሚንቀጠቀጥ ድምፅ ማለት ነው። ከራ ወታደር እስከ 10 something 7 ብር ጨምረናል፣ ከእንደዚህ እንደዚህ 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 70 ብር ጨምረናል፣ እንደዚህ እያለ ሲሄድ አባቴ እንትን ያችን ሬዲዮ ጭቆ ሲይዛት እንደ ሰው ተንቋቋ ሬዲዮ ነው። ይሄ የሚያሳይ በስለው እንዴት ነው የሚያሳይ ያገኘው ማለት ነው። ከዛ በኋላ ታሪኩ ምንድን ነው? አንደ የኮንጎ በር የሚባለው እኮ አባቴ ኮንጎ ዘማች ነው። ኮንጎ የቀረትን በር ሊያገኝ ነው። እነ ጓድ መንግስቱ እኮ የመጡት መጡት እኮ ይህንን ገንዘብ እናስመልሳለን ብለው እኮ ነው ለወታደሩ። ተመለሰለት ለአባቴ ንገረኝ።
የለም።
አይደለም።
የተመለሰ
በዛን ወቅት ለዚህ ሬዲዮንን እስካንቋቋ ድረስ ነው አይደለም እንደበረው። Probably ክቡር ዘበኛ ነበር እሱ። ያን ንዴቱን ንጉሱ ላይ እንዲያነጣጠር አድርጎት ሊሆን ይችላል። ከዛ በኋላ አባቴ ነው ጠይቀኝ አላውቀውም። ሳድግ ጦር ሜዳ በረሃ ለበረሃ የሰላ ድንጋይ ላይ ነው እድሜውን የጨርሰው። ብዙ ጓደኞቹ ሲያነሳ ምን ያን በሞትኩ ነው የሚለው። ተርፎ በሚበላውና በሚጠጣው አይደለም። ትንሽ traumatized ነው። ጓደኞቹን ሲጠራቸው እንዴት የት ላይ እንደሞቱ እና ሄኖቱ ቁጭ አድርጋ ብትመለከተው አባት መሆን አልቻለም። ልጆቹ ጥላ ላይ አያውቅም የማዕረግ ነው። ስለዚህ ያ ቁጣ ግን ሬዲዮን ቀጥቅጦታል። በቁጣ የኮንጎን ብር አገኘ ንገረኝ፣ አሰጡት እነ ጓድ መንግስቱ አላሰጡትም። ያ ነገር ወደ ኢትዮጵያ ነው ተቀይሮ ሌላ ታሪክ ሊሆነው። ስለዚህ ማየት ያለብን ነገር እኔ ለምሳሌ ይህ አብዮት የተነሳ አብዮት አንድ ሊጎቹም ያሰበ ጊዜ መኖር አለባቸው፣ በቃ መኖር አለባቸው። እንዴ ቻይና ያደረገችው ምንድን ነው? ባናቸው እኚህ አጠር ያሉ ሰውዬ መልካቸውን አይተህ እንደሆነ አጠር ያሉ ማኖት ማኦማ የማኦ ወደ ኋላ ስትሄድ ቻይና የባህል አብዮት ብሎ ማትነገር አለ። ዞሮ ዞሮ still ቻይና ሆነ respect አድርገው ነው የቀጠሉት። ማኦ ውስጥ የሚወደዙ ማት ነገሮች አሉ የሚጽፉ፣ ግን ያንን የሚደነቀውን ነገር ይዘው ዚህ ማዶ አንድ አጠር ያለ ፓርቲ ታራክ ሲደርስ ምን አሉ? እኔ ድመቷ ጥቁር ነጭ የኔ ጉዳይ አይደለም፣ ግን አይጡን ያለችው።
ዋናው ጥያቄ አይጧን ይዛል።
አንድ ሲናገር ምንድን ያለው ዢንኪ የሚባል የቻይና እንትን ነው። በልይን እኔ ያለ ከዛ 40 ቤት እኮ የነበር ታሪክ ሲወሩ ነው። እንዲህ ብለህ አቧራ ይባላል አለ። ከሩቅ አቧራ ሲሆን ምንድን ነው ብለን it could be መኪና ሊሆን ይችላል ብለን መኪና ለመባለናል። ሰምተኛ መኪና አቧራ እየበረረ ነው። ከዛ አቧራው እየቀረበ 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 አንድ ብሎ የሆነ ምናምን ይጫን ያልፋል። አዎ ብለው እንትና ዛሬ በዓለም ላይ ቁጥር አንድ መኪና አምራች ማን ነው?
ቻይና ነች።
ለውጥ ማለት ይሄ ነው። በእያንዳንዱ ዜጋ የምታገኘው ጠረጴዛ ላይ የሚቀርብለት፣ የሚበላው፣ የሚጠጣው፣ የሚያየው፣ የሚሰማው፣ የሚኖረው እንደዚህ እኮ ነው። የሆነ ቦታ ላይ የሆነ ጥያቄ መመለስ አለበት። 50 years፣ 50 ዓመት።
ጥያቄዎቹም ልክ ሊኖራቸው ይገባል እንጂ ሁሉ ጥያቄ በአንድ አይቀርብም። ሁሉ ጥያቄ በአንድ ጊዜ አይፈታም።
መመን ጥያቄ ለመሆናቸው መተማመን ነበረብን። ወደ መድረክ ካሜራ እኔ አሁን በተለይ አሁን በዚህ በቁጣ ነገር በቅርቡ ሰየው ነው፣ የሆነ የድሮ ፊልም ነው እና የወቅቱ አንድ ተማሪ ነው እና ሲናገር ምን አለ? ዛሬውኑ እንዲሞቱ ነው ምናምን ነገር አለ ንጉሱ ማለት ነው። You not justified በየትኛውም መንገድ የፈለገ አንተ ምሁር ስለሆንክ የተሻለ ነገር ስለምታውቅ ማህበራዊ እንትን ስለምታውቅ ነው የምትመራን አይደለም። ሐዲስ ዓለማየሁ እዚህ ውስጥ እየጣሩ ያሉት ነው ፍቅር እስከ መቃብር ውስጥ ያንን ነው የሚያዩት። ገብቶሃል? No ፊት አውራሪን እንግደል ማለት ግን ሌላ ነገር ነው። ገብቶሃል? ጥላቻ እውቀት አይደለም። እውነቴን ነው የምነግርህ። ስለዚህ በዛ ተነሳ። ከዛም በኋላ አይት እንደሆነ በደንብ የተጀመረው of course የኢትዮጵያን አሁን እንዴት መስለህ በቅንነት ሁሉ ነገር መመርመር ካለብን የዚህ አብዮት ጥንስሱ በ53 የተደረገው ነው። በ53 ሁለት ወንድማማቾች አንድ ምሁር፣ አንድ military አዛዥ ሆነው ያደረጉት ነው።
ለውጥ ያስፈልገናል ብሎ የተነሱት የመጀመሪያዎቹ።
አዎ፣ አሁን ይኸውልህ እነሱ የሚፈልጉት ለውጡ ላይ ነው እንድናተኮር እንዲህ እንዲያደረጉ ነው የሚሉ። ለምንድን ነው የፈሰሰው ደም የማያሳዩን? አየህ፣ አዲዮ ሳሎንን በጣም ያጨቀዩት አይደለም እንዴ? እነዛ ሰዎች እኮ ማውገዝ አይደለም ይሄ እሱ እነሱ ጭምር ነው የሞቱበት።
አሁን እኮ
አየህ ታልግ no, I don't need anything ከዚህ አይነቱ አልፈልግም ከእንዲህ አይነቱ ለውጥ። አየህ፣ ለውጦች የሚመጡበት መንገድ ይሄ ብቻ ነው እንዴ?
እኮ ትልቁ ጥያቄ እኮ እሱ እኮ አሁን ለውጥ ያስፈልገናል የሚለው ላይ መተማመን ከደረሰ ለውጥ ነው እና ሰዎችን ሳንገል የሰዎች ሕይወት ሳይጠፋ ለውጥ ማምጣት ይቻላል።
አሁን ማውራት ስንችል ፓነሎች ሲኖሩ
ውይይት በውይይት ሲሆን አንድ ሌሎች ሀገሮች የደረሱበት
ሀገሪቱን የሚወዱ ለአዲሱ ትውልድ የሚጨንቁ ሰዎች ሲኖሩ ሁል ቀን ራሳቸውን በክብርና በግርማ ውስጥ አስቀምጠው ወደ መቃብር ማለፍ የማይፈልጉ ራስ ወዳዶች አለመኖር ሲሉ ነው የሚያደርገው ነው። ኃይልና ጉልበት የሆነ እኔ ብቻ ነኝ ትክክል የሚል አመለካከት የት እንዳደረሳት ሀገሪቷ ካነሳሱ ጀምሮ ያላዩቸው ነገሮች አየህ። በታህሳስ ግርግር ውስጥ ሰዎች አናስብም።
ሰዎች ብቻ ታሪክ የማውራት ጉዳይ
አዎ እንዳደረገ ፍርድ ቤት ቀርቦ ተናገረ። Okay, it's good ለማህበረሰብ ለውጥ ማምጣት መለጋ ምክንያቱም እነሱ የዛ የከፍተኛው መደብ አካል ናቸው። ሁለት ወንድማማቾች የከፍተኛው መደብ አካል ናቸው አይደል? ነገር ግን የሄዱበት መንገድ ምንድን ነው? ያን አሻራ ተከትሎ ነው ያለው። ስለዚህ አሁን መሬታችን በሙሉ በደም የረሰረሰ አንዳንድ ቀን ኢትዮጵያ ውስጥ ብለህ ጎመን ዘርተህ ልትበላ አትችልም። በኢትዮጵያ በደም እኮ የበቀለ ይሆናል እኮ። ይሄን ያህል የሚያስፈራ ነው። No, stop it። ይሄን እኮ ማንም ሰው እዚህ ሀገር ላይ ለምሳሌ አንባቢ ነን ይለዋል አይደለም? አንብበዋል። Crime and Punishment ምንድን ነው ታሪኩ? Crime and Punishment የዶስቶቭስኪ መጽሐፍ ነው። እዛ ላይ ራስኮልኒኮቭ የሚባል ሰው አለ። ራስኮልኒኮቭ የዩኒቨርሲቲ ምሩቅ ነው እና አንዲት አራጣ አበዳሪ ሴትዮ አሉ። እኛ አራጣ አበዳሪ ሴትዮ ከቤት ያወጡ ነገር ግን ስትቸገር የሆነ ነገር ይዘ ያበድራሉ። ብድሩን ተቸግረ የምትመጣበት case ብዙ ነው። ግን የዛ ያስያዝከውን ነገር አትመልሰውም፣ እሳቸው ጋር ይቀራል፣ ይከማቻል። እና እኚህ ሴትዮ ይሄንን ሲሞት እንኳ የእሳቸው ሰራተኛ ነኝ የኖረቻል ለእሷ ለማውረስ አይፈልጉም። ለምናምን ለገዳም ለምናምን ሰጥተውታል። So analyze አደረገ የራስኮልኒኮቭ super human because he's scholar፣ ምክንያቱም እንትን ያለ ነው። So analyze አደረገና ይቺ ሴት ለማህበረሰቡ አትጠቅምም አለ። ለማህበረሰቡ አትጠቅምም ብሎ እዚህ ድምዳሜ ላይ ደረሰና ያ ምሁር ራስኮልኒኮቭ ይችን አራጣ አበዳሪ ገደላት ሴትዮዋን። ታሪኩ እኮ ይሄ ነው። በዛ ላይ ነው የሚካሄደው። ይሄንን ማንበባቸውን ይነግሩሃል። እንዴት አይበርዱም ራሳቸው አባባል ገብተዋል። እያንዳንዷ ህይወት ህይወትን የምታከብር መሆን አለብን። Life የምታከብር መሆን አለብን።
አንዱም ራሱ የትምህርትና የንባብ ጠቀሜታ ምንድን ነው? ለውጥን የምታመጣበትን መንገድ በተሻለ መንገድ የሰዎች ሕይወት ሳይጠፋ፣ የሰዎች ሕይወት ሳይመሰቃቀል፣ ስርዓት ሳይፈርስ መቀየር አይቻልም ወይ? ይሄ ደግሞ እንደሚቻል ሌሎች ሀገሮች ላይ የታየ ነገር አለ አይደል እንዴ?
ይኸው ቻይና በ40 ዓመቱ ከአቧራ ውስጥ መኪና የሚጠብቁ ሰዎች ዛሬ ሰውዬ በህይወት ካለ አምስት መኪና ይኖረዋል።
የዛን ጊዜ መኪና ሲጠብቅ የነበረው የዚህ አይነት ነገር ነው እውቀት ማምጣት የሚኖርበት። አሁን ግን ስንመለከት 50 ዓመት ታሪካችን ስንመለከት በአንድ በኩል ወታደሮቹ የያዙት ወይ የወታደሩ ህይወት የታወቀ ነው። አገር ለመምራትም አልነበረም። ቀድሞውኑ አመጣጣቸው ደሞዝ ለማስጨመር የመጡ ወታደሮች ሀገሪቱ ሲመሯት የነበረው።
የኮንጎ ምድር ለማስመለስ።
አዎ፣ እሷን ለማድረግ ነው። እሷም አልተቻለ። ለራሳቸው ግን ሳያስመልሱት አልቀረም ይመስለኛል ስልጣኑን ሲይዙ።
ምን ሀገሪቱ በእጃቸው ገባች።
አዎ። ከዛም በኋላ
እነ father ቀለጡ ሬዲዮ ሰብረው፣ ቢያንስ ሬዲዮዋን አልሰበራት። ያኔ እንዲህ አድርጎ እንዲህ ፍጥርቅ።
ከዛ በኋላ ደግሞ የብሔረሰቦች መብት እናስከብራለን ያሉ ሰዎች፣ ጫካ የገቡ ሰዎች ተመልሰው ሲመጡ ደግሞ ሌላ ጥያቄ ደግሞ ተመልሶ መጣ። 50 years።
ጥያቄዎቻችን እንደ ሰው የምናነሳው ጥያቄ እኔ ከይቅርታ ጋር ከዶሮና ከእንቁላል ማን ነው የሚቀድመው የሚል ጥያቄ አይነት ነገር ነው። እማ ጥያቄ ብቻ there is life የሚባል ነገር አለ። ስራ ነው የምትከተው። ስራ መስራት አለብን። ፍጠር፣ ስራ ውስጥ መግባት አለብን። ቻይኖቹን እኮ አሰራቸው። ሌላ ነገር ዶንግ ያደረገው ስራ ስራ ነው እንጂ አሁን ኮሚኒዝም ነን ኮሚኒዝም
ማን እዛ የለም እንጂ ፖለቲካስ ቢሆን እውነቱን ለመናገር የጥቂት ሰዎች ስራ እኮ ነው መሆን ያለበት። ጠቅላላ ህዝቡ ቁጭ ብሎ ሲያወራ መሆን አለበት እንዴ? Majority ወደ ስራ መግባት ያለበት። ስራው ነው ለውጥ ሊያመጣ የሚችለው።
ትልቅ ሀብት ነው ያለን። አየህ፣ ተባብረን የምንሰራበትን መንገድ ነው መሆን ያለ። ነገር ግን አጀማመሩ ይሄ ግብታዊ አብዮት ያልከው አንተ በነገራችን ላይ ልጅ ነህ ብዙ እኔ እኮ ነበርኩኝ by the way።
እኔ ያው በታሪክና በአንዳንድ ነገሮች በወንድሞቼ በእህቶቼ ኢህአፓ የነበሩ ጊዜ የምሰማቸው አንዳንድ ነገሮች አሉ። ግድያ ነው ግን ታሪኩ ጠቅላላ።
ሲፈነዳ ብዙ ጓደኛ ስም አልጠቅስም፣ በጣም ያዝናናችኝና አብዮቱ ሲፈነዳ የት ነበርሽ? ስሟን አልጠቅስም። ስትነግረን ጥያቄ ነው የጠየኳት። ብሔራዊ ቲያትር ለኪነት ልትገባ ነው።
ለውዝዋዜ።
አንድ ነገር አታውቅም። በኋላ አብዮቱ ሲፈነዳ አብዮቱ ያፈነዳው ምንድን ነው ታሪኩ ስላት እንጃ የምኖረው ፈረንሳይ ነውና አይሰማም፣ ፈረንሳይ አልተሰማም፣ ፍንዳታው አልተሰማም ብላለች።
የት ነው? ያሰሙዎች አሉ አብዮቱ ሲፈነዳ። ሰሞኑን እንግዲህ አዲስ ዓመትን ተከትሎ የኢትዮጵያ ሬዲዮ 89 ዓመቱን ልደቱን እያከበረ ነው የሚገኘውና በኢትዮጵያ ቴሌቪዥን የተሰራ አንድ ዜና ላይ የአጼ ኃይለ ሥላሴን ድምፅ የዛን ጊዜ ኢትዮጵያ ሬዲዮን ሲከፍቱ ያደረጉት ድምፅ በጣም interesting ነው እና 89 ዓመት እንግዲህ በርካታ አፍሪካ ሀገሮች የዛን ጊዜ ነጻነት ሁሉ ገና አላገኙ እኛ ሬዲዮ ስናቋቁም እና እስከ ረጅም ጊዜ ድረስ ለኢትዮጵያኖች መረጃ የሚያቀርበው ይሄ የኢትዮጵያ ሬዲዮ ነበረ። በዛ ውስጥ ደግሞ ከነበሩ ሙያተኞች መካከል የታሪኩ ተቋዳሽ አንዱ አንተ ነህ እና በዚህ ዜና ላይ አንዲት ድምፅ ሰምተን ነበረ፣ በጣም ለየት ያለች እና አንዲት ድምፅ ላሰማ ፈልጌ ነው።
አዎ ገምቻለሁ። የንጉሱ መሆን አለበት።
እሺ፣ ንጉሱ ነው።
ጠቅላይ ሚኒስትር አብይ አህመድ ይህም ብለው ነበር።
የኢትዮጵያ ሬዲዮ አይን ገላጭ፣ ትረካ የምንሰማበት፣ የዘፈን ምርጫ የምንመርጥበት፣ ብዙ የተማርንበት፣ ለዓለም የነገረን፣ በተለይ እነ ዳሪዮስ ሞዲ እና አለምነህ ዋሴ ደግሞ የዓለምን ጦርነት በጣም ስዕል አመልካች በሆነ መንገድ የገለጹበት፣ እንደውም ቲቪ የሚሻልበት። እኔ ዛሬም እንዳትታዘቡኝና ሬዲዮ ነው የምወደው።
ይህ በጣም የሚገርም ነው። ከቴሌቪዥን ሬዲዮ መምረጣቸው።
No፣ በዛን ወቅት በተለይ በባህረ ሰላጤ ወቅት
ቴሌቪዥን እኮ ትርጉም አልነበረውም።
ሬዲዮ powerful ነበር።
ቴሌቪዥን በትክክልም የዛን ጊዜ ብዙ ተመልካች አልነበረውም።
ጠቅላይ ሚኒስትሩም እኮ የዛን ጊዜ እድሜያቸው በጣም እኮ ወደ 15 ገደማ
ወጣት እንደዛ ቢሆኑ ነው የፋርስ ባህረ ሰላጤ ጦርነት ጊዜ።
ያ በ82 81 ላይ ነው የኩዌት መወረር ማለት ክረምት ላይ ሐምሌ 26 አይደለም። ከዛ 81 ነው እሱ ነው።
ጥር 7 82።
82 ነው። ከዛ 83 ነው ባህረ ሰላጤ ጦርነት የተካሄደው ማለት ነው። ስለዚህ በ83 እኔ የ24 ዓመት ልጅ ነበርኩ ነው የራሴ።
እሳቸው እኮ 84 ነው 85 ኢህአዴግ ከገባ በኋላ አይደል ወደ ውትድርናው መግባታቸው የተናገሩት ያ እድሜ ማለት 15 16።
እኮ። አዎ፣ ስለዚህ ነው እኮ የምነግርህ።
አዎ፣ ስለዚህ ያንን ታሪክ በደንብ ያስታውሱታል።
ያ ነገር እንትን ነው ማለት ነው።
ይሄ ቀላል ነገር አይደለም። በተለይ ሁለት ጠቀሱት ዳሪዮስ ሞዲ።
አዎ፣ በነገራችን
ነው።
ዳሪዮስ እውነቱን ለመናገር በቅርብ ያየሁት ገናና ጋዜጠኛ ነው። በቅርብ ሆኜ እንደዚህ ያየሁት ማለት ነው። በእውነት እድለኛ ካልነበሩ ግን ገናና ጋዜጠኞች ውስጥ ነበረ። እንደ ስራው እንደ ታዋቂነቱ በተለይ ዛሬ routine ሆኖ በየሬዲዮ ጣቢያ የሚሰራበትን በተለይ የኢትዮጵያ ሕዝብ ይሄ current affairs ዓለም አቀፋዊ ጉዳዮችን መስማት የጀመረበት ዜና ፋይል ነው ማለት ትችላለህ። ግን ከዛ በፊት ዳሪዮስ ሲሰራቸው የነበሩ አንዱ አሁን ለእኔ መጀመሪያ ተቀጥሬ የሰራሁት ስራ አንድ ቀን ቀረ ዳሪዮስ
እሱን ተገባ
ገባው ገብቶሃል። ለምን ዓለም እንትና ማን ነው አሁን እግዚአብሔር እንግዲህ ትላንት ጸሎት አድርገንለታል። ዜናነህ መኮንን ኦፕሬሽን እያደረገ ነው እና የተሳካ ኦፕሬሽን እንደሚሆን ተስፋ እናደርጋለን።
እያደረገ ነው
የ team ኡን ዜናነህ ነበር የሰራው። ዓለም በዚህ ሳምንት በየሳምንቱ ምናምናምን ይተነተናል ይላል። ከዛ በኋላ የሚሰራው ዳሪዮስ ነው እና ዳሪዮስ ሲሰራ ያኔ የዓለም አቀፍ ዜናዎችን በ local ዜናዎች ላይ እንዲህ አይነት አሰራሮች አትሰማም። ዳሪዮስ ስትሰማ በጣም ይወጥራል። በቃ ቀጥ ብለህ ነው የምትሰማው ነው። አጻጻፉ፣ አሰራሩ እና አቀራረቡ ገብቶሃል። ህንድ ውስጥ ሰላማቸው የደፈረሰ መሆኑን ዘገባዎች ያመለክታሉ። የህንዱ ፕሬዚደንት ራሷ ህንድ የሚለውን ሀገር ሂንዱስታን ላይሏት አይቀርም የሚል ከፍተኛ ፍራቻ አለ። ህንድ ውስጥ በሙስሊሞችና በሂንዱዎች መካከል ያለው ውጥረት ቀላል አይደለም። ይሄ ነገር ከፍቷል አሉ አንድ እያለ ነው የሚናገረው። ያንዴ መስማት ሳይሆን መጥባት በለው ገብቶሃል። ይሄንን ነው የምፈልገው እኔ። ይሄን ይዤ ለመግባት ነው የፈለግኩት እዛ የቃላት አመላለሱ፣ የአረፍተ ነገር አጠቃቀሙ፣ የድምፁ ደግሞ የዜና ማን ነው የዳሪዮስ ድምፅ እኮ ወፍራም ጭነት ነው እና ቃና አለው።
ቃና አለው።
አዎ እንዲህ አይነት እንትን ነው። ሁለተኛ local ዜና ላይ አበይት ዜና ከሆነ ወር ይሄዳል። ከወንበር ካለቃ ወንበር ተነስቶ ማለት ገብቶሃል። ካለቃ ወንበር ተነስቶ ተሸክሞ ይሄዳል። እንደዚህ አይነት እና ይሄ የሰራችሁ በተለይ ብዙ
ለታዲያ እሱ የቀረበት
ዳሪዮስ ቀረ ተባለ።
እሺ
እኔ ተወለድኩ ነው የምለው የዛን ቀን።
ይችን እድል አገኘህ።
ያኔ አታነቡም ተብለን ወር ካልመጣ ከአንድ ወር በፊት አታነቡም ተብለናል። ዜና ፋይል ተቀጥረናል። የድምፅ ልምምድ የራሳችን ሪፖርት እንድንሰራ ጽሁፎች እንድናዘጋጅ እያደረጉ እያሰለጠኑን ያሉት።
ገና አየር ላይ አልወጣችሁም።
ከአንድ ወር በፊት አንወጣም ተብለን ታግደናል።
እሺ
አሁን ይሄን አንድ ወር ይመሩ የነበረ ዜናዎች can you believe ዜና ፋይል መራ የነበረው ዛሬ ለምሳሌ ታደሰ ይላል። ሌላ ቀን ጌታቸው ኃይለማርያም ቀጥሎ ደግሞ ኃይሉ ወልደ ጻዲቅ ነው።
ራሱ ይገባበታል።
ቀጥሎ ሙሉጌታ ወልደ ሚካኤል ነው። እነዚህ ናቸው፣ እነዚህ ብርቅ ድምፆች ናቸው የሚመሩት እና ዳሪዮስ ሞዲ እኛ ማንም እዛ እንትኑ ላይ የሚያስደርሰው ነበረ ማይኮ እኛ ገና አንድ ወር እየተንት በመሀል ይሄ አንድ ወር ጥበቃዬን ሳልጨርስ ዳሪዮስ ቀረ፣
ከስራ ቀረ።
አዎ እንዴት አድርጌ በምን መልክ
ያቺ ያስካት ነገር
እንድሰራው እድሉን እንዳገኘ ያችን እድል አገኘው። ከዛ ማን ይቀለኝ ከዛ ቦታ በቃ እርሱ ተባለ በቦታ ላይ እንዲያንም በዚህ ሳምንት ነው ወሰድኩኝ።
ሳምንት ነው ሰርክ
ገብቶሃል?
በሳምንት ውስጥ የሆኑትን ነገሮች በደንብ ከሽነት ትመጣለህ።
ከዛ በኋላ እንዴት ይሆናል እና እንደው ስለ ዳሪዮስ ስናወራ የሚገርሙ ነገሮች የራሱ ፈጠራዎች አሉት ብዙ። ለምሳሌ አንድ ፈጠራው የሚገርመኝ እኔ ማስታወቂያ ሰርቼበታለሁ። እንደገና ራሴ ዜናዎች ያልሰራሁበት ነገር የለም እና ይሄ እሱ ነው የዳሪዮስ ነው። እና ምንድን ነው ያደረገው? ለምሳሌ አሁን አንድ ትኩስ የዓለም ዜና ምን አለ እንበል። አዎ ራሱ ነው የሚሰራው።
እሺ
Mic ሲከፈት ማለት ነው። ማን? ቭላዲሚር ፑቲን ምን ሆኖ እጅግ በጣም ተቆጡ። ኒውክሌር የምተኩስበት ሰዓት ደርሷል ይላሉ። ምክንያት ምን ለማን እያለ በእነዚህ አምስት ጥያቄዎች highlight አድርጎ ከስር ሙዚቃ ያስገባል። ወዴት ትሄዳል?
ከዛ በኋላ
የት ይኬዳል? እንዴት ትሄዳል? እችን ማን፣ የት፣ ለምን በሚል በአምስቱ መጠይቆች የገባ አንድ ቀን የገባው እሱ ሶበር እኔ ወሰድኳት። 1000 ጊዜ ገብቻለሁ።
ወሰድክብኝ።
የለም እንደዚህ የለም።
የለም
አንዴ ነጋሽ ነው እና የነጋሽን ስሰማ አሁንም በትክክል እንዳልኩ ቁጣን ቁጥ ያለ መሰለኝ።
ቁጣንቁጥ
ሲናገር ማለት በትልቁ አጀንዳ ላይ ጉዳዮች ላይ እንደዚህ ስንገባ እሱ እንግዲህ አማርኛ ተማሪ ነው እና በቆጣንቆጥ ነገሮች ላይ እንትን ብለህ ቁጣንቆጥ የምትለው ገባ ሰውነቴ ውስጥ ይሄን ይዤ አሁን ከዛ በእንትን ላይ ሳገኝ ልክ ካረኩት ማለት ነው ሳረግ ሰማሁ አለኝ።
ትንንሽ ያስካታ።
ግን በትክክል አላልኩም። ቁጣንቁጥ አይደለም አሁንም ድረስ ግን ያንን ነው ያዝኩት። እኔ እንደዛ ነኝ፣ tabula rasa ነኝ። እኔ ከመሰጥከኝ አላ ገብቶሃል እንትን ትላለህ፣ ምንድን ነው ተጽዕኖ ያደርግብሃል፣ ተጽዕኖ ያደርግብሃል።
ትይዛለህ፣
ዳሪዮስ ብዙ የሰራ ነው ለጣቢያው ብዙ የሰራ፣ በዚህ በእሁድ ፕሮግራም ላይ ብትል፣ በዜና ላይ ብትል፣ በዓለም በዚህ ሳምንት ብትል፣ በሪፖርቶች ላይ እነዚህ major እንትኖችን እዚህ ደግሞ ዓለም አቀፍ ሆኖ የሰራቸውን ሲነግር
ውጭ ሀገር ግን ሄዶ የሰራ ነበረ የውጭ ሀገር ዜናዎችን።
ዳሪዮስ እኮ ውጭ ሀገር የሄደው ነው የምነግርህ። አሁን በቀደም ዕለት ኢህአዴግ ከገባ በኋላ አንዴ ጀርመን አዎ 30 ጊዜ የሚሄዱ ሰዎች ግን አሉ።
ለዘገባ
ይህ አይደል እንደዚህ ሀገር ላይ ችግሩ 20 30 ጊዜ የሚሄዱ አሉ። አየህ፣ እሱ ስራ የሚሰራ ሰው ነው። እነዚህ interest የለበትም።
የለውበትም። አዎ።
መጨረሻ ላይ ጀርመን 6 ወር ሄዶ መንፈሱ ታድሶ የመጣበት ቦታ ነው ብዬ ማሰብ አለሁ። እሱ ላይ ከነበሩ physically በ spiritually ከምታያቸው ነገሮች በጣም ጥሩ ጥሩ የሆነ እንዴ ነው መለምለም ታውቃለህ፣ መለምለም ይበት ከዛ ሲመጣ ማለት ነው እንጂ አይደለም። እና አሁን ስሙ ሲጠራ ስሰማ
አይ በጠቅላይ ሚኒስትሩ
In fact አንዳንድ ጊዜ ደግሞ ይባላል እድሜ ሰጥቶት እሱ እንደዚህ ቢሆን ሲባል በመብት
ግን እኮ አንተ በቅርብ እንደምታውቀውም እኮ ዳሪዮስ በተለይ ከለውጡ በኋላ እኮ ሌሎች ሌሎች መስራት የሚችልበት እድሎች ነበሩት። እሱ ስላልፈለገ ማስታወቂያ እናንተ በጣም popular ነበራችሁ። ከለውጡ በኋላ መስራት ጀመራችሁ።
እኔ ዳሪዮስ ሁለት ሶስት ማስታወቂያ ወስጄ አቃሎኛል።
እሱ ግን
እና በምንም ታምር የሀገር ዜና ሳውጅና ስናገር በነበረበት ለህዝብ ማለት ነው አርጌ አሁን እኔ አሁን ይቅጣ ነበር አላስውቅም የሚለው ወይ ደግሞ ግዞ አይደለም ነው ይሄ ራሱ ለራሱ የወሰደው መስዋዕትነት ነው።
ሳሙና።
ይሄ እሱ መርህ ነው። ገብቶሃል እንጂ በእርግጥ አሁን እንደ ዳሪዮስ ያለው ሰው የራሱ ማናጀር ያስፈልገዋል። ሄዶ አሁን እንትን ጋር ሄዶ እዛ እሱ deal አድርግ እንደምንወጣው ይሄን ሊያደርግ አይችልም።
አያረግም።
ግን ለሱ ብታመጣለት እንደውም በራሱ መንገድ ቢሰራቸው ጌታቸው ኃይለማርያም ታስታውስ ምን ካቻማሊ ጌታቸው በመጀመሪያ የጌታቸው ድምፅ ደም አለም እንደዚህ አይነት powerful ድምፅ ከእናንተ የጌታቸው ይለያል።
ካቻማሊ ነው የነበረው። ይለያል። አዎ።
ሁለተኛ ጌታቸው ማስታወቂያ ውስጥ ሲገባ ነው የምነግርህ። እኔ እኮ ማስታወቂያ እኮ እየተለመንኩ እኮ ስልኬ እኮ ኧረ እባክህ እንደው ስልክ ሰው አግኝ እየተባልኩ ነው የምሰራው። እኔ ቢሮ ከፍቶ ምናምን የተደራጀ አስተሳሰብ የለኝም እኔ። ያን ጊዜ በጣም በራሳችን ኮፍሳል ነው የምሰራው። ከዛ በኋላ መጣ ጌታቸው ካቻማሊ ማለት ምቾት ነው። ካቻማሊ
ጋር ውብሸት ወርቃ ነው የሚያሰሩት።
ላለባበሳቸው የሚጨነቁ መዓት ማስታወቂያዎች ነበሩ፣ በየእንትን ደረጃ ማለት ነው። ጠቅላላ በውብሸት ወርቅ አለማ ነበር። ራሱን ማስታወቂያ ድርጅት ከፍቶ ታምር ሊሰራ የሚችል ነበር። Same way ጌታቸውም ከዛ ወጣ በኋላ ባህር ዳር ነበርኩኝ እኔ መሞቱን ሰማው ማለት ነው። ታስታውስ እንደሆነ በነገራችን ላይ ጌታቸው ኃይለማርያም የሞተበት 30ኛ ዓመት ብሎ እዝራ እጅጉ ነግሮኛል።
አዎ፣ በሚቀጥለው ሳምንት የነገ ሳምንት የነገ ሳምንት ይታሰባል።
የነገ ሳምንት ወመዘክር።
ወመዘክር ላይ አዎ። እና የተለያዩ እንግዲህ አብረውት የሰሩ ሰዎች እነ ዋጋዬ በቀለ ሁሉ ይገኛል።
ያ ዋጋዬ በቀለ እኮ አብሮ የገባ ነው።
ሚሊዮን ተረፈልች።
የዜና ክፍል ኃላፊ ሆኖ ሰርቷል።
ከጌታቸው ጋር
ብቻውን እንጂ ጌታቸው ሳይሆን በኋላ አሁን በፊት ከዛ ነጋሽ ከነጋሽ በኋላ ይመስለኛል ክፍል ኃላፊ የመሆን
እሱ በኋላ ዋጋዬ እና መታሰቢያ ዝግጅቱ 30ኛ ዓመት የሞተበት ሙት መታሰቢያውን እንግዲህ የቅርብ ሰዎችም ሆነው ተጋብዘሃል። አንተም እንደምትገኝ ተስፋ እናደርጋለን። ስለ ጌታ
ጥረት ይደረጋል። ግን ባለበት ሁሌ ስለማ ነው ይሄ በ physically የሚገልጽ አይደለም። እኔ everyday እሱን promote እያደረኩ ነው ያለሁት።
ልክ ነው። አዎ።
Probably ኢትዮጵያ ቴሌቪዥን አሁን ጊዜው አልፏልና ያንን ፈቅዶ ከፋይሎች ከማህደር ውስጥ አውጥቶ ጌታቸው ቴሌቪዥን ነው ብዙ የሰራው። በዛ መንገድ ቆንጆ ሆነ documentary ቢሰራለት ትልቅ ፍትህ ነው ብዬ አስባለሁ። እዝራም እንዲህ ነው ያለኝ።
አዎ፣ እዝራ የተወሰነ ነገር ሰርቶለታል እኮ እሱን ታሪክ ሰርቶለታል እና ድምጾች የተወሰኑ እሱ የሚያገኘው ነበረ፣ ግን ከዚህ በለጠ መደረግ ነበረበት። እንግዲህ እዝራ ጋር ስናወራም ኢትዮጵያ ሬዲዮ የዛን ጊዜ ዜና ሁሉ አልተነገረም፣ መሞቱ ሁሉ አልተላለፈም።
መሞቱ ጌታቸውን ከማስታወስ አኳያ ግን credit መውሰድ ያለበት ነጋሽ መሐመድ ነው። ምክንያቱም እኔ 50ኛ ዓመት ልደቴን ላከብር የዛሬ 7 ዓመት 50ኛ ስለሆነ ልዩ ዝግጅት ማድረግ ፈለግኩ። ምን እንደነካኝ አላውቅም።
አይ 50 ጥሩ ነው። 50 መታወቅ አለበት። ቀላል እድሜ
ፈልጌ ብሩክ የሚባል አውሮፓ ውስጥ የማውቀው ወዳጅ አለኝ። እሱ ስለ እኔ ላሰራ እኮ ነው ስለ ራሴ እንትን የሚያደርግ እና ለእሱ
አስተያየቶች
ከዜና ጋር በተያያዘ አንዳንድ ፎቶግራፎች ምናምን የእሱ ሀሳብ ነው። በእርግጥ ስንል ጀርመን ሄዶ ነጋሽንም ስለነበረው የዜና ምናምን እንትናችንን ሊያነጋግር ይሄዳል። እንዲህ ሊያደርግ ሲል go ahead አልኩት እና ጀርመን ሄደ። ጀርመን ሄዶ ሲነጋገር ነጋሽ ምን አለው? እንደዚህ ከሆነ አይቀለም ጌታቸው ነው መስራት ያለብን፣ ጌታቸው እኮ ብሎ እንደዛ ይለዋል
ለብሩክ።
ብሩክ። ብሩክ ይደውልልኝና አይ እንደዛ እኔ ጨርሶ ሀሳቤ ላይ ነበረም፣ ግን በጣም እንትን አደረኩኝ። ይሄ ጥያቄ ውስጥ የማይገባ ነገር ነው።
ስለዚህ ለጌታቸው ስራ
እሱን የተደረገው አልኩት። እሱን አደረገ። ለአንድ ሰዓሊ ስንት ብር እንደከፈለ አላውቅም፣ አድርጎ ጌታቸው ኃይለማርያም ሳለ live ሲስለው ፎቶግራፍ እያየ የሳለው።
በስዕል
ከዛ ተነስተን ስለ ጌታቸው ተጨማሪ መረጃ ለማግኘት ህሊና ተፈራን ለማግኘት ሞክሮ ነበር። ምን ያህል ይሳካለት አይሳካለት አላውቅም። ያኔ ነበረው። በዛ ምክንያት ስለ ጌታቸው እኔ ዩቲዩብ ላይ ሰራሁት ማለት ነው። 50 ዓመት የተረሳ
ተረሳና የጌታቸው ማስታወሻ
ቀዶ ተሰረዘና የጌታቸው ማስታወሻ ሆኖ ዩቲዩብ ላይ በተደጋጋሚ ጭነው ነበረ። ከዛ የእሱም ልጅ ከአሜሪካ ደወለ።
የጌታቸው ልጅ።
እንግዲህ እኔ አውቃቸዋለሁ።
ሁለት ልጆች ናቸው።
ሁለት ልጆች ናቸው። እነዚህ ልጆች ደግሞ እዛ ሬዲዮ ኢትዮጵያ ሲመጡ እናውቃቸዋለን። እነሱ ሲመጡ እናታቸው lead hostess ትመስለኛለች በወቅቱ እና ተለያይተዋል አባትና እናት። ስለዚህ አሁን ሁለቱ ልጆች ወደ አባታቸው ጋር ሲመጡ ጌታቸው ጋር የጌታቸው ሲትሮን መኪና አለች።
ሟንም ደብቅ
መጠው ጌታቸው ልጅ ሲመጡ ዝግጅት ያደርጋል። ብዙ ጊዜ ስለሚያዝናናቸው እንደዚህ ነው። አስታውሳለሁ። አንድ ወንድና ሴት ናቸው። ሁለቱም በጣም giant ሆኖ የተያዙ ልጆች ናቸው። እኛ ሆነ ማወራ ከዛ ያቺ መኪና ሲያስነሳት እንደ ሰው ብድግ ሲትሮካ ታሪኳን ተሰማይ እንትና መኪና ብቻ አሉ የሙሉጌታ አባት ካሳ የሱ መኪና ብዙ ጊዜ ይዞ አላይም አቁሞ ያን የሚያስነሳት እና ወስዶ እንደዚህ ያደርጋል። እና ያ ልጅ ያየሁት ልጅ አሜሪካን ሀገር ሰራተኛ እና ከደውሎ ምን ልረዳችሁ እችላለሁ ብሎ contact አድርጎ ነበር። ለኛ ትልቅ
አይንካ እዝራን ሳያገኘው አልቀረም። አሁን አግኝቶታል።
ስለዚህ ዝግጅት ባለቤቱም እንደምትገኝ ነው የሰማነው የጌታቸውና ሴት ልጁ አለች መሰለኝ እዚህ ይመስለኛል።
እዚህ
እንግዲህ ወደ ሚዲያ በቴሌቪዥን በዩቲዩብ እንደዚህ አናያቸውም እና በአሁኑ የግድ አደባባይ
ስለ አባታቸው ቢናገሩ አዎ በጣም ጥሩ ነው የሚሆነው።
እናወጣቸዋለን። Really ጌታቸው ኃይለማርያም ምልህ
ኢትዮጵያ ቴሌቪዥንም እኮ የተዛወረ ጊዜ እኮ የነ ነጻነትን ዘፈኖች ያስቀረጸው እሱ ነው። አሁን ድረስ የሚታይ የነጻነት መለሰ ስቱዲዮ ዘፈናል።
በቀለ አንዴ ከተማ ላይ ታምታ ነበረ። እንደዚህ እያለች ትልበት እንደው ያኔ ደግሞ ትንሽ conservative society ው ካሴቷን ለማሸጥ እኮ እንዴት ነው የምትሆነው ተብላ ነበር። ያንን ካሜራ ቀረጻ የሰራው ኢሳያስ ነው። ኢሳያስ ለማ።
ኢሳያስ ለማ።
በተለይ አፍሪካ አንድነት ድርጅት ሲሰራ ከደረጃ ወድቆ እስራኤል ሀገር ታክሞ ትንሽ እንዲህ እንትን ያለ ነው። ኢሳያስ ለማ ጨዋታ የሚችል በዚህ ሙያ ውስጥ የቆየ በጣም የሚገርም ነው እና እየደነስኩ ነው ያሰራኋት ብሎኛል። Direct የሚያደርገው ማለት ነው ጌታቸው።
ያ የሂሩት በቀለ እኮ ያ ዘፈኗ በጣም ልዩ ነው። ዳንሷ ትላለ፣ ምኗ ትላለ፣ ልብሷ
በወቅቱ ያነጋገረ ነው። አሁን ላሉት ግን ብዙ ነገር ስላዩ እንትን አይሉትም። ስለዚህ ጌታቸው በዚህ እንትን ውስጥ demotion እኮ ነበረ ወደ ሬዲዮ የመጣው።
ከቴሌቪዥን።
Of course 7 ደቂቃ 8 ደቂቃ ጊዜ ነው አበቃ።
በቃ።
አገር ውስጥም የዓለምም ይሄ ነው። በቃ ከዚህ በኋላ ሄደ የምሰማበት ስማ ነው። ያኔ ደግሞ ሌላ አማራጭ የለም።
የለህም፣ ትከፍላለህ።
ጌታቸው ነው መጥቶ ዜና ፋስ አድርጎ የሀገር ውስጥ ራሱ ይተነተናል። ገብቷል። በሌላ አቀራረብ ነው የሚሰራው። የውጩን እንደምታውቀው ይኸው እኛን የመካከለኛው ምስራቅ almost expert ኦች ያደረገን ማለት ነው።
አስመራ ውስጥ ምንድን ነው ያለው? ዝናቡ ሲዘንብ የሀገር ውስጥ ዜና።
ይህ ነው የቀደሙትን መከታተል ብዙ ጠቅሞኛል እኔ እና ዜና ሲመሩ ሄደን ስቱዲዮ እናጣብባል።
እንዴት ነው የሚያደርጉት?
ታደሰ ሙሉነህ ዜና ሊመራ እኮ ነው።
እኛ ተቀጣሪ ሆነን እኮ ነው እዛ። ስለዚህ ሲያነብ እናያለን ማለት ቆመን ማለት ነው። ያው ታደሰ ሲያወራ ድምፁ አንድ ነው፣ constant ነው፣ እንደስ ይላል። ኃይሉ ወልደ ጻዲቅ አለ፣ ሙሉጌታ ወልደ ሚካኤል። ሙሉጌታ ወልደ ሚካኤል በዜማ በድምፅ ቃና እኮ የሙሉጌታ ወልደ ሚካኤል የተለየ ነው። 7 ሰዓት ዜና ድሮ ልዩ ድምፅ ነው ያለው። ምንድን ነው ልክ በዛብህ ዜማ ሲጫወት አይነት ድምፅ ነው።
የቅዳሴ ድምፅ ነው።
በጣም ድምፁ ያምራል። እና ጌታቸው ግን እንትን ነው፣ ትንሽ ይለያል። ምንድን ይባለው ፈጣሪ ነው ዜና። እና ምንድን ያለው እሱ እንደዛ አለ። መነጽሩን ያደርጋል። እንደዚህ አቅርቦ ነው የሚይዘው እንትኑን። አሁን ዜና ፋይል ይላል አለም type teleprinter ኡ ምናምን። አዎ አሁን ጠብቅና ሰው ይጠብቃል ማለት ነው አቅራቢውን። ዝም አለ የተወሰነ ሰኮንድ ዝም ሲል ትታመቃለህ።
አየሩ ባዶ ሆነ
ማለት ብሎ እንደምትገባው እሷን ዘግየት ሲያደርጋት ወደ ሬዲዮ ነው የምትጠጋው። ገብቶሃል? አሁን ያየሁትን ነው የምነግርህ። እስከዛ በፊት ድረስ እንደምናመሻቸው አለ እሱ ግን ምን አለ አረገና ልክ ሰጦት አስመራዎች በ50 ዓመት ታሪክ ለመጀመሪያ ጊዜ እንደዚህ ምናምናምን ዝናብ ዘንቧል። ጎርፉ በዛ እንደዚህ እንደዚህ ማድረሱ ታውቋል። ቦምብ እኔ blast። ከዛ ይሄን ያለው ሰውዬ ተረጋግቶና ጠሙ ነው እንደምን አመሻችሁ፣ ይህ ዜና ፋይል እንደዚህ ነው። ሌብራይ ጌታቸው ኃይለ ማርያም ነኝ። በሌሎች ርዕሶችም ላይ እናተኩራለን። የኢራቁ መሪ አሁንም ችግር እንዳፈጠሩ ነው የሚገኙት።
አትሄድም ንቅንቅ
His art ነው ገብቶሃል። ስለዚህ ያኔ ገብቶሃል።
እችን ቀጨም
ስጠብቅ ቅድም እንዳልኩ እንደ ዳሪዮስ ምንድን ነው መን ማን እንዳለ ሁሉ እሷን እንዲህ እያደረግ እኔ እንትን ትላለህ።
ከነኝ ነኝ ሁሉ። ስለዚህ የሚቀጥለው ሳምንት እሑድ በወመዘክር አዳራሽ እነ ዕዝራ ያዘጋጁት ዝግጅት አለ፣ እንታደማለን።
ታዲያ ስለ እነዚህ giant ኦች ስንል የጌታቸው ትዝታን ብንመርጥላቸው ፍቃድ ቢሆን
እናረጋለን። ጌታቸው ጌታቸው ካሳን ትዝታ የሚለው ዘፈኑን ይፈለግልናል።
ከማስታወቂያ በኋላ
ፕሮግራማችን እንግዲህ እንዲህ እንዲህ እያለ እዚህ ደርሷል። ጌታቸው ካሳ ደግሞ
በጊዜና በሀሳቡ ወሰን እንዲህ አይነት ድምፅ፣ እንዲህ አይነት ዜማ ልክ ቅድም አሁን ፍቅር እስከ መቃብርን እንዴት እንደሰሩት እየተናገርን በዛ ጊዜ ውስጥ በዛ መቼት ነው የምትሉት በዚህ በስነ ጽሁፍ እዛ ውስጥ ገብተን ራሳችንን ረስተን ማለት ነው አሁን። እና ጌታቸው የሚከተኝ ዓለም strange ዓለም ነው እና በጣም ነው ደስ የሚለው። እና ይሄ ለዳሪዮስ ሞዲ፣ ለጌታቸው ኃይለማርያም፣ ሌሎችም አብረውን የነበሩ በወቅቱ ብዙዎቻችን ያገዙን ሰዎች ማስታወሻ ይሆንልኝ ይኸው ነው።
ይሄን እንላለን። እዚህ አሁን ፕሮግራማችን እየተጠቃለለ ነው። ስቱዲዮ ከገባም በኋላ አንድ አሳዛኝ ዜና ሰምተናል።
አለቀ እያልክ ነው ፕሮግራም?
አዎ፣ ሰዓቱም ሄዷል። አንድ አሳዛኝ ዜና የተወዳጁ ድምፃዊ ንዋይ ደበበ የመጀመሪያ ልጅ ከዚህ ዓለም በሞት መለየቱን በዚህ በማህበራዊ ድረገጾች ላይ በስፋት እየተዘዋወረ ነው። እንደሚታወቀው ንዋይ ደበበ ሁለት ልጆች ነው ያሉት እና ወንዱ ልጁ ሰላም የኩላሊት ህመምተኛ
ከመጀመሪያ ትዳሩ ሁለት ልጆች ነው የነበሩት። ነዋይ ሌላ ትዳር ልጆች አሉ።
ሌላ ትዳር ውስጥ ነው ያለው እና ከአይዳ ጋር ሁለት ልጆች ነው ያፈሩት። ሰላም ነዋይ የኩላሊት ህመምተኛ ነበር እና የዛሬ 5 ዓመት በጣም ታሞ እዛ አሜሪካን ሀገር ኩላሊት እናቱ ነች የሰጠችው እና በዛ ኩላሊት እንግዲህ 5 ዓመት መቆየት ችሏል። ዛሬ የተሰማው ዜና ግን እጅግ ያሳዝናል፣ አስደንጋጭ ነው። ለአይዳና ለነዋይ እንግዲህ መጽናናቱን ለመላ ቤተሰቡ
መጽናናት እንመኛለን። በጣም ከባድ ነገር ነው የደረሰባቸው። እናቱም ብትሆን ይችን 5 ዓመት ስጋዋን ከፍላ እንዲኖር አስችላለች። ከዚህ በለጠም ልታደርገው የምትችለው ነገር ስለሌለ የእግዚአብሔር ፍቃድ ስለሆነ ልጇን ለማጣት ተገዳለች። እግዚአብሔር ያጽናናቸው እና ለነዋይም በእውነት ሐዘኑን ያቅልለት። በጣም ሐዘናቸውን እንጋራለን። እንግዲህ አድማጮች እስካሁን አብራችሁን በመቆየት ፕሮግራማችንን ተከታትላችኋል። የድምጻችን ጉልበትም ከዓመት ባሉ የመነጨ ነው።
እየደከመ ነው
ለእኔ አልደከመኝም፣ አንተ ጋር ግን ድክመት ነው ያለው።
ወደ ምሳ እኔ እየጓጓው ነው።
ቤት በጊዜ እየገባ አይደለም እንዲህ ማታ ማታ
ምን ብገባ ምን ዋጋ አለው? መረቁ የለም።
Well፣ እንግዲህ ወደ አመት በዓሉ እንሄዳለን። በያላችሁበት ደስ ይበላችሁ እንደሚባለው ምንድን ነው ፏ ያለ ቅዳሜ እንመኝላችኋለን። ለወንድማችን ለንዋይ ደበበና ለባለቤቱ እግዚአብሔር ያጽናናቸው፣ ሀዘናችንን እንገልጻለን።
የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ። የኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ። መልካም አዲስ ዓመት።